ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም! ውድ የተከበራችሁ ውድ አድማጮቻችን እንዴት አርፍዳችኋል? ይመለከተኛል ኢትዮጵያ ከአዋሽ 90.7 ኤፍኤም ዘወትር ከሰኞ እስከ ሐሙስ ያለውን የዕለተ ማክሰኞን የጳጉሜ 1 ፕሮግራም አሁን ጀመረ። በቴክኒኩ አለኸኝ ቢተው እና ሙጃሂዲን አሉ። በዝግጅቱ ደግሞ ማህመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር መልካም ቆይታ ይኖረናል። ዛሬ እንግዲህ ተስፋ ነው የምናወራው። እነዚህን 5 ቀናቶች ውስጥ ስለ ተስፋ፣ ስለ ስኬቶች ነው የምናወራው። እንዴት አለፍን 2014፣ እንዴት አለፍን፣ ያለፍንበትን መንገድ እናነሳለን። ከዛ ውስጥ ደካማ የሆነውን ነገር ለ2015 ደግሞ እንዴት ነው ማስተካከል ያለብን የሚለውን እናነሳለን። ወቅታዊ ጉዳዮችንም ሀገራዊ ጉዳዮችን በዚህ ቀናቶች ውስጥ እናዳሳለን። ግን ስንዳስስ ተስፋና መልካም የሆነውን ስለ ስኬት ወደፊት ምን ማድረግ አለብን፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ ያለንን ተስፋ እንዴት ነው መፈጸም ያለብን የሚለውን ሀሳቦች ነው የምናነሳው። ሁሌም እንደምንላችሁ መንፈሳዊነታችንን እንጠብቅ፣ መንፈሳዊ እሴቶቻችንን እንጠብቅ። ፈሪሃ ፈጣሪነትን ወይም ደግሞ ፈሪሃ አላህ ፈሪሃነትን፣ አላህን መፍራትን፣ እግዚአብሔርን መፍራትን እነሱን እናዳብር፣ እናጠንክር። ምክንያቱም ሰው ሆነን የመጣ ነው በአላህ ወይም ደግሞ በእግዚአብሔር ተፈጥረን ነውና የሁሉ ነገር ዘዋሪና ከዋኙ እሱ ፈጣሪ አምላካችን ነው። ስለዚህ እሱን እንፍራ፣ እሱን እንስማ፣ እሱን እንታዘዝ። ለኢትዮጵያ ለእኛ ተስፋችን እሱ ነው። ያለፍናቸውን አመታቶች ብናይ በእኛ ብርታትና ጥረት ሳይሆን በፈጣሪ እርዳታ ነው። ስለዚህ እሱን እናስታውሳለን። በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ። ለእኛ ሊደረግ የምንፈልገው ለሌሎች እናድርግ። ለሰዎች መኖር ምክንያት እንሁን። ካልቻልን ግን ለሰዎች መሞትና መጥፋት መፈናቀል ግን ምክንያት እንዳንሆን፣ ለሰዎች መውደቅ ምክንያት እንዳንሆን እንጠንቀቅ። ምክንያቱም ሰውን ያደናቀፈ አንድ ቀን በፈጣሪ ፊት ይጠየቃል። ምክንያቱም ፈጣሪ ነው ወደዚህ ምድር ሰውን እንዲኖር ፈቅዶ ያመጣው፣ ማንም አይደለም። ማንም ፖለቲከኛ፣ ማንም ነጋዴ፣ ማንም professional የሆነ ፕሮፌሰር፣ የትኛውም በሉት አይደለም። በፈጣሪ እርዳታና በፈጣሪ ፍቃድ ነው ወደዚህ ምድር ሁላችንም የመጣ ነው። የምንኖረውም በሱ ነው። ስለዚህ ይህንን የከበረውን ሰው እንዳይኖር ማደናቀፍ፣ እርሱ ላይ ተንኮል፣ ሴራ፣ ወጥመድ፣ ጉድጓድ መቆፈር፣ ማጭበርበር አንድ ቀን በፈጣሪ ፊት ደግሞ ዋጋ ያስከፍላል። እንደዚህ እንላለን። እንግዲህ መልካም ቆይታ እንደሚኖረን ተስፋ እናደርጋለን። ወደ የትም አትሂዱ። አዋሽን ማድመጥ ማትረፍ ነው። ምክንያቱም አዋሽ ከሀገር በሀገር ለሀገር የሚሰራ ሚዲያ ስለሆነ ማለት ነው። ያው ቅድም እንዳልኳችሁ እነዚህን 5 ቀናቶች ስለ መልካም፣ ስለ ተስፋ፣ በአዲሱ ዓመት ምን ማሰብ አለብን። ይህን ስንል ሁሌ እንደተለመደው አይደለም። አዋሽ እንደ አዋሽም ይመለከተኛልም ሁሌ ስንሰራው እንደነበረው መንፈሳዊ እሴትን እንጠብቅ፣ ለሰው እንኑር፣ በጎን እናድርግ፣ እንረዳዳ፣ ያን ሲሆን ነው ሀገር ሰላም የምትሆነው ብሎ ሲሰራ ነበርና በ2015 እንደዚህ እቅድ ሳይሆን ዛሬ ቀኒቷ ሰዓቲቷ ራሷ ሁሌ አዲስ ቀን ናቸው ቀኖቹ። ግን እንደ ሀገርም እንደ ሕዝብም እንደለመድነው ደግሞ አዲስ ዓመት መሸጋገሪያ ላይ ነው ያለ ነው። ይህንን በማሰብ ነው ዛሬ የምናወራው። ከእንደገናም እንግዳ አለን፣ ስለ ስኬት የሚያወራልን እንግዳ ጋብዘናል። ሌላ ደግሞ እንግዳ አለን፣ መሐመድ ሲራጅ ይባላል። እንዴት
ከትንሽ ጊዜ ቆይታ በኋላ ግን እንደዛ የምታደርገኝ ነው ይመስል አሁን እንግዳ የምታደርገኝ። ሰላም ሰላም፣ የተከበራችሁ አድማጮች ቀናችሁ ፍክት ብርት ይበል ብያለሁ። በያላችሁ በሰላማችሁ ይብዛ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ሰዎች ላይ አታድርጉ። ዛሬ የ2014፣ 15 አላልኩ፣ የ2014 ጳጉሜ 5 ቀናቶች ናቸው።
አራት ነው።
በ2014 ከአምስት ቀናቶች የመጀመሪያውን ጳጉሜ 1 ብለን ጀምረናል። ዕለተ ማክሰኞ ጳጉሜ 1 2014 ዓመተ ምህረት። ይሄ ቀን የዛሬ ዓመት ነው የሚደገመው። የመጨረሻው እያልን ነው የምንሄደው። ከዚህ በኋላ የመጨረሻው ማክሰኞ፣ የመጨረሻው ሮብ እያልን ነው የምንመጣው። So የጳጉሜ 1 በሀገር አቀፍ ደረጃ የበጎነት ቀን ተብሎ ተሰይሟል። በጎ በጎውን የምንሰማበት 2015 እንዲሆን እንመኛለን። ክፉ መንፈስ የተጠናወታቸው አገራችን ላይ እንደ መዥገር የተጣበቁ ሁሉ የሚነቀሉበትም ጊዜ እንደሆነ ተስፋ አደርጋለሁ። ምክንያቱም የተሻሉ ሀሳቦች የሚያመጡ የማህበረሰብ ክፍሎች እየፈጠርን በመጣን ቁጥር፣ አእምሮ የለማ የማህበረሰብ ክፍል እየፈጠርን በመጣን ቁጥር፣ አዳዲስ አስተሳሰቦችን የሚቀበል፣ ከአዳዲስ አስተሳሰቦች ጋር አብሮ የሚሻገር የማህበረሰብ ክፍል እየፈጠርን በመጣን ቁጥር እንደ ሀገር በጎ በጎን የምናስብበት ጊዜ ይኖራል። በጎነት ምንድን ነው? መንፈሳዊ ፋይዳው ምንድን ነው? ማህበራዊ ፋይዳው ምንድን ነው? በጎነት፣ ተስፋ፣ ደግነት፣ ብርሃን፣ እነዚህን ሁሉ ዛሬ እናጋባለን በአድማጮቻችን ላይ።
አዎ፣ በነገራችን ላይ ያው ዛሬ ስለተባለ አይደለም ጳጉሜ 1 እንደኛ ከመጀመሪያውን ጀምረን አድማጮቻችንም ምስክሮች ናቸው።
ልክ ነው።
ስለ በጎነት፣ ስለ መንፈሳዊነት አዋሽ እንደ አዋሽ፣ ይመለከተኛል እንደ ይመለከተኛል ፕሮግራም ሁሌ የምንሰራው ነገር ነው። ሰው ወደ ሰውነቱ እንዲመለስ፣ ፈጣሪውን እንዲፈራ። ምክንያቱም ሰው ብለን ስንጀምር፣ ሰው ነኝ ብለን ማሰብ ስንጀምር ፈጣሪን መፍራት አብሮ ይያያዛል፣ ሕሊና ይያያዛል፣ ልቦና ይያያዛል፣ ወደ ቀልብያ ይያያዛል፣ እዝነት ይያያዛል፣ ብዙ ነገሮች ይያያዛሉ። ያ ሲሆን ምድር ራሷ ሰላም ትሆናለች። ሰው ፈጣሪውን መፍራት፣ ሰው ፈጣሪውን ማወቅ ሲጀምር፣ ስል ፈጣሪውን ማወቅ ስል በእንትን አይደለም፣ በትንታኔ አይደለም። ብዙ የሚተነትኑ ሰዎች ስላሉ ብዙ ካባ ለብሰው በጣም ፈጣሪ ራሱ እንትን ያላቸው ይመስላሉ። እነሱን ለማለት አይደለም። በህይወታቸው የሚነበቡ ቀደምት የነበሩት ነቢያት ህይወታቸው ውስጥ መጽሐፉን ሳይነግሩ ህይወታቸው ራሱ ይነበባል፣ ይታያል። ቀደምት የነበሩ አባቶች ቀደምት በዚህን ዘመንም ደግሞ አሉ። ስታያቸው ገና ራሱ ፈጣሪን የምታይባቸው እንደዛ እንድንሆን፣ ሁላችንም እንደዛ እንድንሆን አዋሽ እንደ አዋሽነቱ ይመለከተኛልም ይህንን ፕሮግራም እየሰራን ያለ ነው ማለት ነው። ወደ ሰውነት እንመለስ። አንዳንዴ ትላለህ አይደል ፖለቲካና መንፈሳዊነት እንዴት? ኧረ እውነተኛ ፖለቲከኛ ሆይ መንፈሳዊ ሁን። ምክንያቱም እዚች ምድር ላይ እንደው active ሆነ ብትኖር 30 ዓመት ነው። ከ30 ዓመት በኋላ እንደው ወጣትነት፣ ከዛ በኋላ እየጃጀክ ስልጣን ላይ ልምጣ እሱ እንደማይቻል ይታወቃል። ራይላ ኦዲንጋን ማንሳት ይቻላል። ግን ፖለቲከኛ መንፈሳዊነቱን ሲጠብቅ፣ ፈጣሪን መፍራት ሲጀምር ለማህበረሰብም ለህዝብም የሚጠቅም አእምሮን ያመጣል። አለበለዚያ ግን ፖለቲከኛ ወይም መሪ ወይም ደግሞ በየትኛውም ሴክተር ላይ ያለ leaders ፈጣሪን የማይፈራ ከሆነ፣ ራሱ ብቻ ሲሆን ግን ዓለም ትረበሻለች፣ ሰፈር ትረበሻለች። ብዙ ነገር ነው እንትን የሚለው። ያበዱ ሰዎች ስልጣን ሲይዙ፣ ያበዱ ሰዎች ህዝብን ሲመሩ ለህዝብ ደንታ የላቸውም። ስለዚህ መንፈሳዊነትን እንጠብቅ። መንፈሳዊነት ስንጠብቅ ለምድር ምድር ራሷ ፍጥረታት ራሱ ሰላምን ያገኛሉ። አለበለዚያ ግን ያው እንደምናየው ነው። ፈጣሪን የካዱ፣ ለሰው የማይራሩ ጨካኞች፣ ለህፃናት እንኳን ፈጣሪን የማይራሩ ሰዎች ከእናት ማህፀን ውስጥ ጽንስ አውጥተው ይገላሉ። ለዚህም ነው ፈጣሪን እንፍራ። በጎነት የሚመጣው ደግሞ ፈጣሪን በመፍራት ነው። በቃ እኔ ቁርአን ቀርቻለሁ ሳይሆን ቁርአን የቀራኸውን ቁርአን በህይወት ደግሞ ቅራው፣ ያነበብከው መጽሐፍ ቅዱስ በህይወት ተርጉመው። እንግዲህ ዋቀፈታ ምን እንደሚል ባላቅም ስለሱ በዛ እሱን በቃ የሃይማኖትን ቃል የእምነትን ቃል በህይወት ተግብረው። ምክንያቱም ሁሌ እንደምንለው የ fruit ኦችን ስመለከት እኔ ደስ የሚለኝ fruit ኦቹ እኛ fruit ኦች ነን ብለው ለፍልፈው አዋጅ አስነግረው አይደለም። Fruit ሆነው ለእኛ ተቀምሰው ስንገምጣቸው ስንበላቸው ጣፍተው እርካታን ሰጥተው ጤንነትን ሰጥተው ነው። እንዲህ እንድንሆን ፈጣሪ ይፈልጋል። መንፈሳዊ ተቋም አደረጉት አይደል?
አይ ልክ ነው። በመንፈስ የሳሳን ጊዜ ብዙ ነገሮቻችን ይበላሻሉ፣ በረከትም እናጣለን፣ መርገምት ይነግሳል። በ18ኛው መቶ ክፍለ ዘመን አንድ ኒውስዊክ መጽሔት ላይ የወጣ መረጃ ነበርና በዛ ወቅት የነበረ የፍልስፍና ንቅናቄ የፈጠረው የጥርጣሬ መንፈስ ትክክለኛና ስህተት የሆነውን ነገር የሚወስነው በግል ስሜት፣ ምርጫ ወይንም ፍላጎት ነው የሚል አስተሳሰብ እንዲዳብር አድርጎ ነበር ይላል። ይሄ የግል ስሜት ወይንም ምርጫ በራሱ ትክክልና ስህተት የሆነውን ነገር ለመለየት የሚያስችል ጥሩ መንገድ ነበረ ወይስ አይደለም የሚል ደግሞ ሀሳብ ያነሳል። ይህንን ለመቀየር በጎነትን ማዳበር እንችል ዘንድ መልካምና ክፉን የሆነውን ነገር መለየት የምንችልበት አስተሳሰብ ያስፈልገናል ይላሉ። So ይሄኛው መስፈርት አንድን ድርጊት ወይም አመለካከት ወይም ባህሪ ትክክል ወይም ስህተት ብለን መፈረጅ የምንችልበት መስፈርት ያስፈልገናል። ይሄ መስፈርት በጎነት ነው ይላሉ። የበጎነት መስፈርት ቅድም ልክ አንተ እንዳነሳኸው መንፈሳዊ እሴቶቻችን እየዳበሩ በመጡ ቁጥር ጥሩ ስነ ምግባር አይደለም፣ እነዚህ 12ቱ የስነ ምግባር መርሆች ተብሎ የሚቀመጡት መንፈሳዊ የሆኑ ሰዎች ወይንም በአስርቱ ትእዛዛት ብለህ የምታስቀምጣቸው የመጀመሪያው ነገር አንተ ላይ እንዲደረግ የማትፈልገውን ነገር ሌላው ላይ አታድርግ ነው። አትበድል እኮ እንደዛ እኮ ነው ፍቺው። ስለዚህ ዛሬ ስለ በጎነት እናወራለን። ከእንግዳዬ ጋር አስተዋውቃችኋለሁ። በጣም ዘርፈ ብዙ ባለሙያ ነው ዛሬ የምጋብዝላችሁ። ጳጉሜ 1 የመጀመሪያው ማክሰኞ የ2014 የመጨረሻው ቀን
ድልድዩ መሻገሪያው፣
አዎ መሻገሪያው ላይ ነው የምንገኘው። ስለ በጎነት በደንብ አድርገን እናወራለን። እንግዳዬ ጋር በጎ በጎ ተግባሮች አሉ። ቀናነቱ በግል ከተገናኘን በኋላ በቀናነት ዙሪያ አወራን። ከዛ የሰራቸውን ስራዎች ዝም ያሉ ሰዎች አሉ፣ ማይኩን ያላገኙ ሰዎች፣ mic የተነጠቁ ሰዎች እንዳሉ ታውቃለህ?
አውቃለሁ።
አዎ፣ በጣም በርካታ mic የተነጠቁ ሰዎች አሉ። ከነዛ መካከል ነው የዛሬው እንግዳዬ። ራሱን ያስተዋውቀናል፣ ምን እንደሰራም ይነግራችኋል። ስለ በጎነትም ከእሱ ጋር እናወራለን። አዋሽ 90.7 ኤፍኤምን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ፕሮግራሙ ነው። ታምራትና መሐመድ የፕሮግራሙ አዘጋጆች ነን። አላሂም ቢተውና ሙጃሂድ ደግሞ የድምፅ ኢንጂነሮቻችን ናቸው። በአዲስ ዓመት አዲስ ማንነት ነው። እኛ አዲስ እቅድ፣ አዲስ መንፈስ ምናምን አይደለም የምንለው፣ አዲስ ማንነት ያስፈልገናል። ለአዲስ ማንነት የመጀመሪያው ነገር በጎነት ነው። በጎ በጎ እናስብ፣ ቀና ቀናውን እንስራ፣ ቀናነት መልሶ ይከፍላልና እንደሚባለው። ይኸውልህ ቅድም ብያለሁ እኮ ማይኩን የያዘ ሰው ብያለሁ። ቀደምኳ።
ቀደምከኝ። አይ እኔ ደግሞ ለታላቅ ቦታ ልስጥ ብዬ ነው። ምክንያቱም በጎነት ስትል ታላቅን ማክበር ነው አንዱ።
አቤት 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 አቤት፣ ማገናኘት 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 ይልሃል።
አሌ ይመሰክራል።
በቃ እንደዚህ እኮ ነው። ዛሬ እንግዲህ በጣም ጥሩ የሆነ ፈገግታ፣ ጥሩ የሆነ በጎነት፣ ጥሩ የሆነ ስሜት አድማጮቻችን ጋር እናጋባለን። አንዳንድ ጊዜ ምንም ባይሆን ፈገግታ የሚለግስ ሰው ካለ ይሄ ሰዎች ጋር wave አይደለ ይጋባል መንፈሱ፣ ጥሩ መንፈስ ይጋባል። ክፉ መንፈስም ልክ እንደዛው። ሰሞኑን ምን እያወራን ነበረ? አሁን በቃ ሰሞኑን በቃ ይሄ መጥፎ የሚባል እቺ ልጅ ህጻናቶችን አረደች ሲባል በቃ የእርድ መንፈስ ደግሞ ሊመጣ ነው ይባላል። በጣም ብዙ የሚጋቡ መናፍስቶች አሉ። እንደዚህ የሚጋባ መንፈስ spirit ማለት ነው። እና devil spirit ደግሞ በጣም ፈጣን ነው ከዚህ ከበጎነቱ ይልቅ ማለት ነው። ዛሬ ግን እኛ በሬዲዮ ሞገዳችን፣ ሞገድ ማለት wave ማለት ነው። ይሄ wave ብዙ ነገር ያጋባል ሰዎች ጋር። ቤታቸው ተኝተው የሚያደምጡን አሉ። በስራ ቦታ ላይ የሚያደምጡን አሉ። በታክሲ ላይ የሚያደምጡን አሉ። በትራንስፖርት አገልግሎት ላይ የሚያደምጡን አሉ። ስራ ቦታ ላይ ሆነው የሚያደምጡን አሉ። እና እኛ አሁን አስተሳሰብ ነው የምናጋባባቸው። So ከዚህ አስተሳሰብ ጋር አብረን እንጓዛለን ከበጎነት ጋር። ጳጉሜ 1 በበጎነት ተሰይሟል በብሔራዊ ደረጃ፣ በሀገር አቀፍ ደረጃ ማለት ነው። ጳጉሜ 1ን በበጎነት፣ ጳጉሜ 2ንም 3ንም እንደዚሁ እያልን እንፈርጃለን። ዛሬ እንግዳለን ብያችኋለሁ። ከእንግዳዬ ጋር እናስተዋውቃችኋለን። ከእንግዳዬ ጋር ከማስተዋወቃችን በፊት ግን በጎነትን በተመለከተ እንግዲህ በቃል ደረጃ ጥሩ ስነ ምግባር የሚለው ይተካዋል ይመስለኛል። ጥሩ ስነ ምግባር በሚል ይተካል፣ ወይንም ትክክለኛ ድርጊትና አስተሳሰብ እንዲሁም መልካም ባህሪ ተደርጎ ይወሰዳል። በጎነት ይሄ ጥንታዊ የግሪክ ቃል ነው ብለው ያነሳሉ። የማንኛውም ነገር የላቀ ደረጃ ያመለክታል። ማስተዋል፣ ድፍረት፣ ራስን በራስ መግለጽ፣ አለማዳላት፣ ርኅራሄ፣ ጸንቶ መቆም፣ ሐቀኝነት፣ ትህትና፣ ታማኝነት የመሳሰሉት ባህሪያትን በሆነ ወቅት ላይ እንደ አንድ በጎነት ተደርገው ተቆጥረው የተወሰዱ ነበሩ። So በተጨማሪ የበጎነት ወይንም ትክክለኛነት መስፈርት ጋር መስማማት ተብሎ ተተርጉሟል ማለት ነው። So መስማማት ያለብን ማን ካወጣው ወይንም የጥሩነት፣ የመልካምነት፣ የትክክለኛነት መመዘኛ ጋር ነው ብለን ስንል አንዱ የበጎነት ስነ ምግባር ጋር ነው ይላሉ። ራሱን የቻለ የአንድ የስነ ምግባር ወይንም የባህሪ መገለጫ ነው በጎነት ማለት ነው። So እሱ ላይ በደንብ እንነጋገራለን። ከእንግዳዬ ጋር ላስተዋውቃችሁ። ራስን በደንብ አድርገህ፣ ያው ለጋዜጠኛ ራስን ግለጽ አይባልም።
እሺ፣
በየትኛው ሙያ እንደምትጠራም ንገራቸው።
በጣም ጥሩ። ለማንኛውም ስሜ ሲሳይ መኳንንት ይባላል። እዚህ ቦታ ላይ የመጣሁት በእርግጥ በአንድ አጋጣሚ ነው። ልዩ ሙያ የተሰኘ የሞባይል መተግበሪያን ለተጠቃሚዎችና እንደዚህ የሞባይል አገልግሎትን ለሚፈልጉ ሰዎች እሱን በማበልጸግና በመስራት ከዛ ጋር በተያያዘ ነበር ወደዚህ የተጋበዝኩት። ነገር ግን ተጨማሪ የራሴም የተለያዩ የምሰራቸው ስራዎች አሉኝ። በስነ ጽሁፍ ዓለም ውስጥ ለአንድ ከ1990 የኢትዮጵያ አቆጣጠር ጀምሮ እንግዲህ ቢያንስ ለ12 ዓመት ያህል የተለያዩ ጋዜጦችና መጽሔቶች ላይ ስሰራ ነበር። አንድ አምስት የሚሆኑ መጽሐፍቶችንም ሰርቻለሁ። የ website ስራዎችንም እሰራለሁ። እንዲሁም ደግሞ አንዳንድ ቢያንስ እንደ መሞከሪያ ያህል ድምፅ መሞካከራለሁና በሱ ረገድም የሰራኋቸው ስራዎች አሉኝ። እና እንግዲህ ለጊዜው በዚህ መልክ ነው ያለሁት። እንግዲህ ደግሞ
በየትኛው ነው የምትጠራው? በጣም አገራችን ላይ
ድምፅ ሲል ግን አልገባኝም። በየትኛው ድምፅ?
የሙዚቃ ስራዎችን ሞክሯል። መጽሐፍ ጽፏል። የተለያዩ አገራችን ላይ በጣም ትልልቅ ሰዎችን ለማየት የምትፈራቸው ሰዎች፣ ዛሬ በሕይወት የሌሉ ሰዎችንም ጭምር
አግኝቷል፣
interview አድርጓል። በጣም የሚገራርሙ ሰዎችን እኔ የእሱን profile ሳይ ደንግጫለሁ። ማለት ቅድም ብያለሁ፣ mic የተነጠቁ ሰዎች አሉ ብያለሁ። ትልልቅ የሚባሉ ሰዎችን ወደ በኋላ ላይ interview ከተደረጉ ሰዎች መካከል እናነሳለን። መቼ interview እንዳደረጋቸው፣ በምን አጋጣሚ interview እንዳደረጋቸው እንደውም ወደ መጽሐፍ ቀይረው እያልኩት ነበርና እሱንም አጋጣሚ ጭምር እናወራለን። ግን በየትኛው ሙያ ነው የምትጠራው አንተ? ምክንያቱም አሁን application እየሰራህ ነው። በጣም የገረመኝ application ን ሳይማር የሰራ ያየሁት ሰው አንተን ብቻ ይመስለኛል። ሳይማር ከኮምፒውተርና ከ IT ቴክኖሎጂ ጋር የተያዙ ነገሮችን ሳይማር application ና website የሚሰራ፣ website ኡን በስንት ዓመተ ምህረት ነው የሰራው?
በ2000 በኢትዮጵያ አቆጣጠር በ2000
ሚሊኒየም ማለት ነው። Website በማናቅበት ጊዜ፣ website ም Google ም በማናቅበት ጊዜ በራስህ ጥረት ነው የሰራው። አጫውተን እስኪ።
አዎ፣ ሁለቱንም የሞባይል application ኑንም የ website ስራውንም በራሴ ጥረት ነው የሰራሁት። ያኔ የ website ስራው እሰራዋለሁ ብዬ አይደለም። በሆነ አጋጣሚ እንደዚህ ኢትዮጵያውያንን ማዕከል ያደረገ አንድ የመረጃ ቋት መስራት አለብኝ ብዬ አሰብኩኝ እና የተለያየ የልደት ቀናቸውን፣ የሙያ ክህሎታቸውን፣ ስራቸውንና እንደዚህ በተለያየ መስክ ላይ ያሉትን ሰዎች በአንድ ላይ ኢትዮጵያ ላይ ለዘመናት ተጽዕኖ ያሳደሩትን ትላልቅ ሰዎችን የእነሱን ሰብሰብ አድርጌ ማውጣት አለብኝ ብዬ የመጽሔት እንደ ካታሎግ የሚመስል ነገር ለመስራት አስቤ፣ ነገር ግን ይሄ ነገር ለምን ወደ ዲጂታል ነገር አልቀይረውም በማለት ያኔ እየሰራው ያለ ኮምፒውተር ላይ የሆነች አጋጣሚ ያንን ነገር መስራት የምችልበትን መንገድ አሳየኝ እና Microsoft Publisher ላይ ያን ነገር ልስራው አልስራው እያልኩኝ እንደዚሁ እንትን ሳረገው ሳገላበጠው ቢያንስ በተወሰነ መልኩ ምልክት አሳየኝ እና ከዛ በኋላ ሰርቼው ልለቀው ስል ባለሙያዎቹ ምንድን ነው ያሉኝ ማስታውሰው ነው፣ ይሄ እኮ Publisher ላይ የሰራው እንጂ ማለት የ website ምልክት ወይም የ website ምስል አድርገህ ሰራኸው እንጂ ይሄ እኮ website መሆን አይችልም አሉኝ። እኔ ይሆናል ብዬ በድርቀት ተከራከርኩኝ። ከዛ መጨረሻ ላይ እንዲህ ኧረ እባክህ እኛ ባለሙያዎች ነን፣ እንዲህም እንደዚህ አይነት አሰራር የለም አሉኝ። መጨረሻ አንድ ከመካከላቸው የሆነ ባለሙያ ወጣልና እስኪ አንድ እድል ትሰጠናለህ አለኝ። እሺ ምንም ችግር የለውም እናንተ ተነጋገሩበት አልኩኝ። ከዛ በኋላ ወጡና ተነጋገሩ ምናሉ፣ በማግስቱ ተመልሰህ ልትመጣ ትችላለህ ወይ አሉኝ። እሺ ምንም ችግር የለውም እና እኔ ግን እንደሚሰራ እርግጠኛ ነኝ አልኳቸው። መጨረሻ ላይ በማግስቱ ሲሄድ እውነትም እንደሚሰራ ያንን ነገር አየሁት እና ያኔ በቃ ተለቆ ያየው ጊዜ የጨፈርኩት ጭፈራ በህይወት ዘመኔ እንደዛ እንትን ብዬ አላቅም። የመጀመሪያ መጽሐፌን እንኳ ሳወጣ ቢያንስ በጣም የመጽሐፍ አምሮት ስለነበረኝ እንትኑ ማለት ትንሽ አንድ 6 ወር አቆይተው ነበር መጽሐፉ ታትሞ እስኪወጣ። እና ያ በጊዜ ሂደት ትንሽ በቃ ውስጤን እያናደደኝ ስለነበረ እንትን አላልኩኝም። በእርግጥ መጽሐፍ ካሳተምኩም በኋላ የመጽሐፉ ራሱ ህትመት በጣም ነበር ደስ ያለኝና ቶሎ ደስታውም አልለቀቀኝም። የ website ስራው ግን በቃ በአንድ ጊዜ እንደዛ ሆኖ ሳይ በቃ በጣም ነው የጮኩትኝ። ማታ ላይ ነበረ እንደዛ አይነት ነገር የተነገረኝ እና 2000 ላይ እንዲደርስ አድርጌ ነው የሰራሁት። እና በቃ እሱንም ጳጉሜ ላይ ነው፣ ጳጉሜ ላይ ይሁን መስከረም ላይ ነው የለቀኩት። Application ኑንም ልክ እንደዚሁ ጳጉሜ፣ ነገ አንደኛ አመቱ ይሆናል ጳጉሜ 2 ላይ። እና እንደዚሁ አጋጣሚ አይነት ሁኔታዎች ያው ተገጣጠሙና እንግዲህ ያኔ እንግዲህ የዛሬ 14 አመት ነው። አሁኑ ደግሞ ባለፈው አመት 2013 ላይ ነው እንትኑ የ application ኑ የተሰራው ማለት ነው። ያኛው ላይ በርካታ ነገሮች አሉበት website ኡ ላይ። የተለያዩ ቅድም እንዳልኳቸው የተለያዩ ኢትዮጵያ ውስጥ ትላልቅ ስራ የሰሩትን ሰዎች እነሱን የልደት ቀናቸውን የመስከረም የሆኑትን መስከረም ላይ፣ ጥቅምት የሆኑት ጥቅምት ላይ እንደዚህ እንደዚህ አድርጌ ነው የሰራኋቸው። ከዛ እየሰራሁት ያለ መጨረሻ ላይ ለምን interview አልሰራም አልኩና ወደ interview ም ደግሞ ገባሁኝ። በርካታ ሰዎች አሉ እዛ ውስጥ ከአገር ፕሬዚዳንት ጀምሮ እስከ እግር ኳስ ተጫዋች እስከ ወጣቶቹ ድረስ በርካታ interview የሰሯቸው ሰዎች አሉ። በጋዜጣም በጋዜጠኞችም ደረጃ ላይ የሰሩ፣ ስነ ጽሁፍ ላይ የሰሩ፣ የውጭ ዲፕሎማሲ ስራ ላይ የተሰማሩ ሳይንቲስቶች፣ የተለያዩ የጦር መሪዎች ማለትም ጀነራል ማዕረግ ደረጃ ላይ የነበሩ ብቻ ብዙ ናቸው። እና ያ website ራሱ በዛ ደረጃው እንደዚህ አይነት የመረጃን እንትን ሰብሰብ አድርጎ የያዘ አልነበረም። እና ከጊዜ በኋላ ደግሞ እንግዲህ የተለያዩ website ኦች ሰራውና ይህን application ደግሞ ሰራሁት። ይሄ ደግሞ application እንግዲህ ልዩ ሙያ የተሰኘ ነው። ይህም ደግሞ በአይነቱ ለየት ያለ ነው። በሀገራችንም ብቻ ሳይሆን በሌላውም ዓለም ብዙም እንዳልተሞከረ ከተለያዩ መረጃዎች አግኝቻለሁ። ህንድ ሀገር ውስጥና ፓኪስታን ውስጥ የሚሰሩ እንዲሁም ደግሞ በተለያየ ከ application development ጋር የተያያዙ ስራዎችን የሚሰሩ ሀገራት ላይ ያሉ ባለሙያዎችን ጠይቂያቸው እንዲህ አይነት ስራ በዓለም ላይ መኖሩንም አናቅም ነበረ፣ ግን በጣም ጥሩ ስራ ነው ሰራውና እንግዲህ እስኪ ለእኛም አንድ እንትን አሳይተናል የሚል ነገር አግኝቻለሁኝ። ብቻ ለሀገራችን ህዝቦችም እንግዲህ ይሄ በጣም ሊጠቅም የሚችል ስራ ነው። እንግዲህ በዝርዝር ደግሞ ትንሽ ስለ application ኗ ምናልባት
እኔም ትንሽ በኋላ ትነግረናል። እኔም ላወራ በጣም ጓጉቻለሁ። ምንድን ነው የልዩ ሞባይል በተለይ እኔን ይጠቅማል ወይ?
አዎ፣ ለአይነ ስውራን ይጠቅማል አይጠቅም የሚለውም ነገር ድምፅ ስላለው እሱም ላይ እናወራበታለን። ግን እኔ ማንሳት የፈለግኩት ምንድን ነው፣ ለምሳሌ በጣም እኛ በ phobia አንታማም።
በጣም ጥሩ።
በተለይ በቴክኖሎጂ phobia ቴክኖሎጂ በጣም ነው የምንፈራው። ተጣልተናል ከቴክኖሎጂ ጋር። በቃ ብዙ ሰው አንድሮይድ አለው። በጣም ብዙ ሰው ዘመናዊ መቶ ምናምን ሺህ ብር የሚሸጥ ሞባይል ይዟል። Hello ከማለት ከዚህ ጠቅጠቅ ኤርገንዶ አለች አይደል? ከዛ የተለየ ስራ የማይሰሩ ሰዎች አሉ። እንዲሁ ለጉራ ብቻ ይዘው የሚሄዱ ሰዎች ስልኩን ይዘዋል ወይንም ደግሞ ይሄ ሰልፊ ለመነሳት ካልሆነ በስተቀረ ስልኬ ላይ ምንድን ነው ያለው ሀብት ብለው አይጠይቁም ብዙ ሰው እኔን ጨምሮ። እኔ እንደውም thanks to ዶክተር ተመስገን እንዳለው የተባለ ጓደኛ አለኝና የሕክምና ባለሙያ ነው። ልክ እንዳንተው በቃ ምንም ፋታ የለውም። በቃ እጁ ላይ ያለ ነገር በሙሉ ይጎረጉራል። ራሱን upgrade ያደርጋል። ከቴክኖሎጂ ጋር ራሱን ያግባባል። የትም አልተማረም፣ ግን programming ነው፣ database ይሰራል፣ software engineer ነው፣ hardware engineer ነው፣ coding ይሰራል። በጣም ብዙ ነገሮች ይሰራል። Multi ነው። አሁን እነዚህን ባለሙያዎች አሁን እኔ ሳስበው እሱን የስድስትና የሰባት ባለሙያዎች ስብስብ አንድ ሰው ይሆንብኛል። አንተ ጋር ደግሞ በጣም ለየት ያለው ነገር ሳትማር፣ ዘርፉ ላይ ሳትሄድ amazing። ይሄ ማለት ምናልባትም ብዙዎቻችን ልንማርበት ይገባል ብዬ ስላሰብኩ ነው ዛሬ እንግዳም አድርጌ መጋበዝ የፈለግኩት። ከቴክኖሎጂ ጋር መግባባት ያቃተን ሰዎች እጃችን ላይ ያለውን access ተጠቅመን የእሱን application ብታዩት፣ የእሱን website ብታዩት በጣም ነው የምትገረሙት። እሱ website ውስጥ ያሉ ነገሮች አንድ ትልቅ የሚዲያ institution ነው። እሱ ቋት ውስጥ ገብታችሁ ብታዩት ልዩ ሙያ በሚል website ኡን ነግራችኋለሁ። እዛ ላይ ገብታችሁ ብታዩት ማታገኙት መረጃ የለም። አለባቸው ተካን አግኝተዋል?
አለባቸው ተካን አልደረስኩበትም።
አልደረስኩበትም።
ቀድሞኝ እንትን አለ ማለት website ኡን የሰራሁት ከ2000 በኋላ ላይ ስለሆነ
ፍቃዱ ፍቃዱ ጋር ደርሰሃል። ፍቃዱን interview አድርገዋል።
አረ እንደውም ያመለጠኝ ሰው የዓለም ሎሬት
አርቲስት ሎሬት አፈወርቅ ተክሌ፣ አዎ።
አፈወርቅ ተክሌ። እሱ ጋር ቃለ መጠይቅ ልናደርግ ስንል እሱ አዎ፣ ቀድሞ በአንድ ሳምንት ልዩነት እንትን አለ አሉ እንጂ አዎ፣ አብዛኞቹ ግን
ቀድሞ ሞተ። Already እሳቸው አረፉ። በጣም ትልልቅ የሚባሉ ሰዎችን interview አድርጓል። ከዚህ ቀደም የነበሩ እነ ወይዘሮ ሙሉን ጨምረው የ Chamber of Commerce ፕሬዚዳንት የነበሩትን፣ ሌሎችንም በሀገራችን ትንታግ የምንላቸውን ሰዎች እድሉን አግኝቶ
እነ ፕሮፌሰር ሪቻርድ ፓንክረስት አሉ፣ እነ ነጋሶ ጊዳዳ፣ እነ ካፕቴን ሰለሞን ግዛው አሉ፣ ዶክተር ለገሰ ውትሮ አሉ።
ነጋሶ ጊዳዳ፣
የተስፋ ድርጅት ማን ነበረ ስማቸው? ዶክተር ሚናስ አሉ።
ሚናስ።
ዶክተር ዘረሰናይ አለም ሰገድ የእንትን አሉ ብቻ በዚህ በእንትንም ደረጃ ላይ
በ profession ደረጃ፣ በ social contribution ደረጃ።
አዎ አሉ፣ ጋዜጠኞችም አሉ።
ሰይፉ ፋንታሁንም አግኝተዋል።
እነሱ ደግሞ እነሱ በእንትን ነው የ website ላይ ሳይሆን እነሱ ጋዜጠኞች፣ I mean ጋዜጣ ላይ በምሰራበት ሰራዊት ፍቅሬ፣ ሰይፉ ፋንታሁን፣ እነ ሙሉዓለም፣ እነ ሚሚ ስብሃቱ፣ ኧረ እንደውም ቀደም በጣም የተከበሩ
ያኔ legend አልነበሩም። በምሰራበት ጊዜ ቤት ነው የመጣኸው።
የእግዚአብሔር ሰው ፓስተር ዳንኤል መኮንን በጣም ማከብራቸው ሰው ናቸው። እሳቸው አሉ ብቻ ብዙ ናቸው።
ብዙ ሰዎች ወደ በኋላ ላይ እናያቸዋለን።
ብዙ ናቸው።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ዛሬ በጎነት ነው የምናጋባባችሁ። በዚህ ወጣት ውስጥ በጣም የሚጋቡ ብዙ በጎነቶች አሉ። ወጣት ይባላል አይደል?
አይ ትንሽ
ወጣት ስለው አነቀው እሱ ራሱ።
ማለት እንደ እንትን
እንደ ወጣት Physically?
ያው ስታይ Physically ስታይ ልጅ ነገር እመስላለሁ፣ ግን
Almost 40ዎቹን ዘለል።
40ዎች ገብቻለሁ።
40ዎች ከ35 በላይ አይቻልም።
አዎ፣
ጎልማሳ እያለ ነው።
እንግዲህ
ዛሬ ጳጉሜ 1 የመጨረሻውን የ2014 ማክሰኞን አብረን እያሳለፍን እንገኛለን። ከዚህ ጎልማሳ ጋር ብዙ የምናወራቸው ነገሮች አሉ። አስተካክያለሁ አይደል? አዎ። ስለዚህ አድማጮችም እየገባችሁ ሀሳብ አስተያየቶቻችሁ መስጠት ትችላላችሁ። በዚህ ደረጃ በነገራችን ላይ ያንተ አይነት ተመሳሳይ ነገር የሰሩ ሰዎችም ካሉ appreciate እንድናረግ፣ ከዛ ደግሞ አንዳንድ ዕዳ የተሸከመ ደግሞ ሰው አለ፣ እንደኔ የኔ ቢጤ ትልልቅ ስልኮች ይዘው
ና ና ና ና፣ አንተ በጣም እንደ ራስን አታሳንስ። እኔ የአንተንም መረጃ አውቃለሁና ብዙ እንደውም ተረሱ ከምላቸውም ሰዎች ውስጥ መካከል አንዱ አንተ እንደሆንክ ነው እኔ የሚሰማኝ። በኋላም ላይ ማለት እኔ በአጋጣሚ ስላገኘሁ ነው እንጂ profile ህን በማይበት ጊዜ እንደውም አንተ ወደ እኔን ቃለ መጠይቅ ማድረግህ እኔ ገርሞኛል። ምክንያቱም ወደ አንተ እኔ ነበርኩ እንደውም መምጣት የነበረብኝ። ምክንያቱም አንዳንድ ሰዎች እንደዚህ እየተዘለሉ አሉ፣ ማለት ለአመታት ሰርተው ድምጻቸው ወይም ደግሞ ስማቸው ማይጮህ አሉ። ትንሽ ነገር ደግሞ ሰርተው፣ ትንሽም ማለት አልችልም፣ ለነገሩ የሰው ስራ ትንሽ ተብሎ አይናቅም።
እውነት ነው።
ግን በሆነ አጋጣሚ ደግሞ ያገኟትን ስራ በአግባቡ እንትን አድርገው ለህዝብ አድርሰው በህዝብ ዘንድ ጥሩ ትኩረት የሚያገኙ አሉ። እነሱም ደግሞ የሚበረታቱ ስለሆኑ እነሱም ክብር አለኝ። ግን እንደዚህ ደግሞ ማለት እንዲህ እንደዚህም አይነት ሰውም አለ እንዲህ ነው ያልኩትኝ። ማለት በብዙ እንትኑን ሳየው፣ profile ኡ ሳየ ትልቅ ነው ያንተም ራሱ ማለት እስከዛ ድረስ እዛም ላይ ካካተትኳቸው ሰዎችም መካከል፣ እንደውም አሁን application ኑ ላይ ካስገባዋቸው ሰዎች መካከል አንዱ አንተ መሆንም ደስ ብሎኛል። ምክንያቱም ከ profile ህ አንጻርም ብቻም ሳይሆን የተወሰኑ ስራዎችህንም አየውኝና አይ ይህ ሰው በሙያውም የበቃ ሰው ነው እና ቃለ መጠይቅ ብቻ ባለፈውም ስታደርጉ ሁለታችሁንም ስለሰማሁኝ አንዳንዴ በቃ እንትን የማይሉ ነገሮች አሉ፣ ማለት እናንተም ጋር ህዝብ ጋር ደርሰው ስማችሁን መስማት የማንችላቸው አጋጣሚዎች አሉ። ግን እድሉ እንደዚህ ቢያገኙ ደግሞ ወደ ከፍታ መውጣት የሚችሉ ሰዎች አሉና እንደዛ አድርገህ ራስህን
ለምን መሰለ እንደዛ ያልኩ፣ በጣም ብዙ ሰው ትልልቅ ቢሆኑ፣ አሁን ትልልቅ የሚባሉ ባለስልጣኖች አሉ። የሚገርም ልክ ላፕቶፕ ምናምን የመንግስት በጀት ስለሆነ በትልቅ በጀት፣ በጣም ውድ በሆነ በጀት መንካት ማይችሉት touch laptop ይገዛላቸዋል። መንካት ማይችሉት፣ ከቴክኖሎጂ ጋር ሳይግባቡ ከነሱ የቀደመ ቴክኖሎጂ ይገዛላቸዋል። በአንጻሩ ደግሞ ከቴክኖሎጂ ጋር የተግባቡ በ5ና 10 ሺህ ብር እጦት የሚሰቃዩ ደግሞ ወገኖችን ትመለከታል። በጣም ብዙ ወጣቶች አሉ አሁን innovative የሆኑ ወጣቶች። ምክንያቱም ዓለም አንድ መንደር ሆኗል በቴክኖሎጂ። ሰው እጃችሁ ላይ ያለውን ሀብት ተጠቀሙበት ለማለት ፈልጌ ነው። በጣም ብዙዎቻችን እጃችን ላይ የተሸከምነው ሀብት ቀላል አይደለም። ግን ምን እየሰራችሁበት ነው? ለሃሎማ እኮ ቴሌ የሚሰጠን እቺ እርገንዷ ጠቅጠቋ ጠጠር ነው የምትባለው።
ግን ማሜ like ና share እኮ ይሰሩበታል።
Like ና share።
ፎቶ ይለጠፍበታል። አንተ አሁን በዚህኛው መንገድ ቲክቶክ የሰው ስም ይጠፋበታል። ያልወለደውን ወለደ ተብሎ ይነገርበታል። አገር ያጠፋው እኮ እንደውም ስማርትፎን ነው አይደል? ባህል ይፈርስበታል።
ተቦዝ በርቺ ሰላም ትላለች እማዬ።
እኔ በዚህ አጋጣሚ እንደውም ስለ መሳሪያ ስታነሳ ያ ቅድም ያልኩህን website subi2000.com የተሰኘውን website ስሰራ 7 አመት ነው አገልግሎት የሰጠው። ሰባቱንም አመት ግን ስሰራ ኮምፒውተር አጥቼ፣ ላፕቶፕ አጥቼ ሰባቱንም አመት በአንዲት flash ነው የሰራሁት።
Flash ላይ ብቻ ይዘህ
Flash ላይ ብቻ ይዣት እየዞርኩኝ ብታየው ግን ይህንኑ ሁሉ ፋይል ብታየው እንደውም አንድ ጋዜጠኛ ቢኒያም ከበደ
ቢኒያም ከበደ የልጆች ቲቪ ባለቤት፣ ኢትዮጵያ ልጆች።
ጎበዝ ጋዜጠኛ አለና እሱ የሰራሁትን website አይቶት የሰራውን ስራ website ኡን ግን በደንብ አስተውለኸዋል አለኝ። እኔ ማለት በቃ መስራቴ ነው እንጂ የማየው ያን ያህል እንትን አላልኩትም። እና ይሄ በአገር ደረጃ በብሔራዊ ደረጃ መሰራት ያለበት ነገር እንጂ በአንድ ግለሰብ ተሰርቶ የሚቀመጥ ስራ አልነበረም። እና እንዴት እንደ እና ብቻ በአንዲት flash መስራቴን ለመግለጽ ያህል ነው። 7 አመት ሙሉ እንደውም ፋይል አንድ ጊዜ ጠፍቶብኝ ማለት
ኮዶቹን ጭምር በሱ ነው ይዘህ የምትሄደው፣ the whole ማለት ነው።
አዎ፣ the whole ሁሉንም ነገር እና አንዴ ጠፍቶብኝ በቃ እንደ እንትን ሆኜ ነበረ። እንደ በቃ በህይወት ዘመኔ ሶስት ጊዜ እንደ መቀወስ ያደረገኝ ጊዜ ነበረ እና አንደኛው አጋጣሚ ያቺ ነበረች። በቃ ያ ሁሉ የሰራው ስራ በቃ flash ኡ ጠፍቶ በቃ የት ላገኘው አልኩኝና በቃ ትንሽ ተሰቃይቼ አጋጣሚ ግን ኮምፒውተሮች ስጠቀም እንደው ለምናልባት ብለህ እንትን የምታደርገው ነገር አላለ ሄደ backup እዛ ላይ የምታስቀምጠው ነገር አለ አይደል? በየኢንተርኔት ቤቱ ስገባ ዝም ብዬ አንዱ ኮምፒውተር ላይ እንትን አደርገዋለሁ፣ save አደርገዋለሁ። ፈቀዱልኝም አልፈቀዱልኝም። ከዛ በኋላ አሰብኩ አሰብኩና ምናልባት እዛች ቦታ ላገኘው እችላለሁ ያንን ፋይሌን ምናምን ብዬ ሲሄድ አጋጣሚ ሆኖ ፋይሉ ማለት ነው የ recycle bin ውስጥ ገብቷል፣ ሊጠፋ ማለት ነው። እነሱ delete አድርገውት recycle bin ውስጥ ገብቷል እና ከዛ በኋላ check ሳደርገው አለ። ወዲያውኑ restore አረኩት። ከዛ በዛች አጋጣሚ አዳንኩትኝ እና አሁንም ድረስ እጄ ላይ አለ።
እንትኑ website ኡ ማለት ነው። ብዙ ጊዜ website ኦች አንዴ down ከሆኑ በኋላ አታገኛቸውም። ይሄኛው ግን ምንድን ነው፣ መረጃው እጄ ላይ ለዘመናት መኖር አለበት። አለበለዛ ይሄ የተጠራቀሙት website ስራዎች፣ እዛ data ዎች ዝም ብለህ እንትን፣ ምክንያቱም መጥፋት የሌለባቸው መረጃዎች ናቸው። ባለፈውም በተወሰነ መልኩ እንዳሳየው ከሆነ እነዚህ ሁሉ ነገሮች መጥፋት የለባቸውም። እና እነዚህ አሁን ለምሳሌ ባለፈው እንደዚህ ልክ እንዳሳየው እነዚህ አሁን መስከረም ላይ እንትን ያሉ ናቸው፣ የተወለዱ ናቸው። ፎቶቸው ከላይ አለ፣ ከዛ ስማቸው አለ፣ ዓመተ ምሕረቱ አለ፣ ቀን አለ እና የሙያ ዘርፋቸው አለ። እዛ ልክ እንደዚሁ እያልክ የጥቅምትንም ስትነካ ጥቅምት ላይ ያሉት ይወጣሉ። ህዳር ላይ ያለው ስትነካ ህዳር ላይ፣ እንደዚህ ብቻ ትላልቅ የሆኑ በሀገራችን የማትረሳቸው ሰዎች፣ ቀድሞም የነበረው ታሪክ የነበራቸው ሰዎች እነሱ ሁሉ አሉበት።
Legend የሆኑ ሰዎች ማለት ነው።
ያ website ኡ ነው። እና እንግዲህ ይሄ መጥፋት የለበት። ከዚህ በደግሞ በተጨማሪ የቃለ መጠይቅ የተደረጉ አሉ። እንደገና የኤግዚቢሽን ፕሮግራሞችን በየጊዜው እዛ ላይ data feed ይደረጋል።
ያኔ ለዛውም እኮ አሁን ከቴሌ ነው እንትን የምትገዛው። አሁን ያኔ I think በጎግል አማካኝነት ካልሆነ በስተቀረ ቴሌ ላይ ሽያጩ አልነበረም አይደለ?
አልነበረም ያኔ።
አሁንም እኮ ማስተር ካርድ ምናምን ውጪ ሰው ካለክ ነው እንትኑን የሚከፍለው።
አመታዊ ክፍያውን ለመክፈል ነው እንጂ አይ፣ ቴሌ ጀምሯል አሁን።
ጀምሯል?
አዎ፣ ቴሌ ትከፍላለህ፣ መክፈል ትችላለህ አሁን ቴሌ ላይ ማለት ነው።
ቴሌ ሄደህ host ማድረግ ትችላለህ።
አዎ።
Website።
አለው፣ የራስ server ስላለው በ server ኡ አማካኝነት ከቴሌ server ትከራይና database system ህን ሙሉ ለሙሉ ወደ ቴሌ ታዘዋውራለህ ማለት ነው። Anyways ግን በዚህ ደረጃ create ያደረጋችሁ ወጣቶች ካላችሁ ግድ የለም፣ የእድሜ ጉዳይ ግን ከምንም ሳትማሩ በዚህ ዘርፍ ላይ በደጁ ሳታልፉ ግን ለዓለም አዲስ ምዕራፍ፣ እኛ ሀገር እንደው በእንደዚህ አይነት ሰዎች ላይ ምርምር አይካሄድም እንጂ የእውነት ነው ምልህ በጣም ድንቅ ነው። ምንም አይነት ነገር በዚህ የትምህርት ዘርፍ ላይ ሳያልፍ website የሚሰራ፣ ሊያውም ዘርፉን ማስተማር የጀመርነው ራሱ እንደ ሀገር IT የሚለውን ዘርፍ ማስተማር የጀመርነው እንደ ሀገር ከ2000 በኋላ ነው እንደ ሀገር ይመስለኛል፣ እርግጠኛ ባልሆንም። ዘርፉ የተስፋፋው አሁንም ድረስ ከኢትዮ ቴሌኮም ሳፋሪኮም መጣ ብለን አሁን ነው ከትላንት ወዲያ ምናምን ነው አይደል እየዘፈን ያለ ነው። ገና ቴክኖሎጂው እዚህ ደረጃ ባለበት 2000 ላይ ከዛሬ 14 ዓመት በፊት website ን የሰራ ሰው በትምህርት ዘርፍ ሳያልፍ በዚህ ዘርፍ፣ አስደናቂው ነገር በዚህ ዘርፍ ላይ ሳያልፍ መስራቱ ነው። Anyways ግን
አይ፣ ዲፕሎማም በትምህርት ረገድም ዲፕሎማ ምናምንም የለኝም። እውነት ለመናገር ምንም አይነት የትምህርት እንትን የለኝም።
በጋዜጠኝነቱ?
ዲግሪም የለኝም፣ ምንም የለኝም። ግን
ሰከንድ ጳውሎስ ኛኞ ማለት ነው።
Amazing.
ሁለተኛው ጳውሎስ ኛኞ።
Anyways ግን የእንግሊዝኛ ቋንቋው ደግሞ እንዴት እንደሚያምር፣ text እንደራረጋለን እኔና እሱ፣ እንዴት እንደሚያምር በቃ ማለት የጻፋቸው ነገሮች በሙሉ by the way profile ኦቹ የተጻፉት በእንግሊዝኛ ነው። ልብ በል፣ እኛ ሀገር ማስተርስን ይዘህ እንግሊዝኛ ይናፍቃል። አድማጭ አለን። Hello።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አደራችሁ?
አለን አለን ጋሼ፣ እንደምን አለ?
እንደምን አረፈዳችሁ?
አለን አለን።
እንኳን አደረሰ ብያለሁ።
እሺ፣ በመጀመሪያ እንግዲህ መጀመሪያ እናንተን አመሰግናለሁ። በመጀመሪያ ከልብ ላመሰግናችሁ እወዳለሁኝ።
እሺ።
እንዲሁም ዛሬ ስለ በጎነት መሰለኝ የተሰጠው ርዕሰ ጉዳይ።
አዎ።
ከዚያ በፊት ግን እንግዳችሁንም ላመሰግነው እወዳለሁ። በዚሁም appreciate ላደርገው እፈልጋለሁ። ምክንያቱም በአሁኑ ሰዓት ወጣት ተመራማሪዎች የእሱን ፈለግ የእሱን አርአያ እንዲከተሉ፣ ፈለግ ማለት ያው ምሳሌ ሞዴል መሆን የሚችል ሰው ነው ማለት ነው። ስለዚህ እንደ ወጣቶቻችን ወደ ሌላ ነገር፣ ወደ መጥፎ ነገር፣ ወደ ጠቃሚ ባልሆነ ነገር እንትን ከሚሉ እንደዚህ በምርምር ላይ ቢሰማሩ፣ እንደሱ እንደዚህ ተመራማሪ ቢሆኑ ለሀገሪቷም ለራሳቸውም ይጠቀማሉ የሚል ሀሳብ ስላለኝ ነው። ግን አሁን ወደ ዋናው ሀሳቤ ስመለስ ወደ ስለ በጎነት ዛሬ እንግዲህ ጳጉሜ 1 የበጎነት መሰለኝ የተሰየመው እና ምንድን ነው፣ በጎነት መልካም ነው፣ ለራስም ጥሩ ነው፣ ለሰውም፣ ለማህበረሰቡም፣ ለሀገርም፣ ለሁሉ ነገር መልካም ነው በጎነት። ግን በጎነት ምን ያህል ሰዎች ናቸው በሀገራችን በጎ የሚሰሩ፣ መልካም የሚሰሩ? ምን ያህል ደግ ሰዎች ይኖሩናል በሀገራችን? ደጋጎች፣ ቅን የሚሰሩ፣ ቅን የሚያስቡ፣ ለሰው ልጅ ቅን የሚጨነቁ፣ የሚያስቡ ምን ያህል ናቸው ብለን ስናስብ ኢምንት ናቸው። በጣም በ percent ብንወስድ በጣም በጥቂት ናቸው። በጎ የሚያስቡት፣ ቀና የሚያስቡት፣ ለሌሎች የሚጨነቁ፣ ለሌሎች መልካም ነገር ማድረግ የሚፈልጉ ጥቂት ናቸው። ለምን ብትለኝ እኔ አሁን በክፍለ ከተማ፣ አዲስ ከተማ ክፍለ ከተማ ወረዳ 3 ነው የምኖረው። እኔ አሁን ስኖር ምንድን ነው አንድ የተሰማኝን ቅሬታ ልንገራችሁና ልውጣ ብዬ ነው።
እሺ።
በየዓመቱ ዓመት በዓል በመጣ ቁጥር እነዚህ አረጋውያንና አካል ጉዳተኞችን እንዲመዘግቡ የተወከሉ ሰዎች አሉ። የተወከሉ ሰዎች አሉ። ግን የሚሰሩት ስራ ግን በእውነት ነው የምልህ ማሜ፣ በእውነት ነው የምልህ የሚያሳዝን ነው። አንድም ቀን እኔ ራሴ አሁን አረጋዊ ነኝ፣ አካል ጉዳተኛ ነኝ። አንድም ቀን መዝግበውኝ አያውቁም። በእውነት ነው የምልህ። ተወክለው ነው እንግዲህ። ግን ባድሎ በጎረቤት፣ በጓደኛ፣ በወገንተኝነት ነው በጠቅላላ የሚመዘግቡት። እውነቴን ነው። አረጋውያንና አካል ጉዳተኞች አልመዘግቡም። እኔ እንዲያውም ዓመት በዓል በመጣ ቁጥር ተስፋ ቆርጬ ትቻቸዋለሁ። ከነሱ ጋር አልጨቃጨቅም፣ አልከራከርም። ሁልጊዜ isolate ነው የሚያደርጉኝ። እኔ በቃ isolated ነው የሚያደርጉኝ። ግን አዝናለሁ። በጎነት እንደዚህ ከሆነ በጎነት ስሙን በስሙ ብቻ እንትን ይላሉ እንጂ በተግባር ነው። በጎነት፣ መልካምነት፣ ደግነት በተግባር ሲሰራ ነው። ይሄ ደግሞ በተለይ ለእግዚአብሔር ብለህ ከፈጣሪ ጋር እንትን የሚያስብልህን ነገር እውነቴን ነው። እንደው ለዚህ እንኳን ለአነስተኛ ነገር አሁን ዓመት በዓል ነው፣ የዘመን መለወጫ ነው። አንጠርጥረው ነው እኔን ለይተው የተውኝ። አሁን አልመዘገቡኝም፣ ትተውኛል። እና በጣም አዝናለሁ ማሚ፣ አመሰግናለሁ።
በጣም ነው የምናመሰግነው።
ፕሮግራማችንም እናንተንም እጅግ በጣም አቤት አቤት።
በጣም ነው የማመሰግነው ለሀሳቦት።
እኔም እጅግ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ። እንደው እናንተ ዳኞቼ ናችሁ፣ ፍርድ ስጡኝ ብዬ ነው።
እሺ ጋሼ፣ ስልክ አስቀምጥልኛል የእሳቸውን ስልክ። የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። ስለ በጎነት እያወራን መሀል መሀል ላይ ደግሞ ከእንግዳችንም ጋር ጥሩ መንፈስ እናጋባለን። በቀጣይ አዲስ 2015 ዓመት ሲጋራ ማጨስ አቆማለሁ፣ መጠጥ መጠጣት አቆማለሁ፣ ቁርጥ መብላት አቆማለሁ እና ትዳሬን እና ልጆቼን በስነ ስርዓት እጠብቃለሁ ምናምን የሚል እቅድ የሚያቅዱ ሰዎች አሉ አይደል?
ብዙ እቅድ አለ።
ከዛ ሁሉ እቅድ ግን በፊት አዲስ ማንነት ይቀድማል። አዲስ ማንነት ከራስ ጋር ማውራት ነው። ከቻላችሁ በዚች በድልድዩዋ በአምስቷ የጳጉሜ ቀን ከራሳችሁ ጋር እንድታወሩ በዚሁ አጋጣሚ ብንጠቁም መጥፎ አይደለም።
ትክክል።
ከራስ ጋር ያወራ ሰው ከራሱ ጋር ይግባባል፣ ከመንፈሱም ጋር ይግባባል እኮ። ከራስ ጋር ብዙዎቻችን ከራሳችን ጋር የማውራት እድል የለንም። Routine ነው life system ኣችን። ጠዋት ትነሳለህ፣ ስራ ትሄዳለህ፣ ትመጣለህ፣ ትበላለህ፣ ትጠጣለህ፣ ትተኛለህ፣ ትነሳለህ፣ ምናምን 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 ምናምን፣ በቃ routine የሆነ። መች ነው ከራስ ጋር የምታወራው? መች ነው ከራስ ጋር የምትግባባው? ለዛ ነው ብዙ ሰዎች ከራሳቸው ጋር ይጣሉና ብዙ ሰዎችን ያኮርፋሉ። ከዛ ስኬት ይርቃቸዋል፣ ይናደዳሉ፣ ይበሳጫሉ። እድሜ ቆሞ የሚጠብቅ ነገር አይደለም። በጣም ብዙ messed up ይከሰታል በዚህ መካከል። ጉበት፣ ጨጓራ፣ ኩላሊት ምናምን ትላለህ። ከዛ ትቆጥራለህ ማለት ነው። ጣፊያ ሳይቀር ትቆጥራለህ። እዛ ከመድረሳችሁ በፊት ቆም ብላችሁ ከራሳችሁ ጋር የምታወሩበት እድል እንዲኖራችሁ እንፈልጋለን። ቆም ብሎ ያወራ ሰው፣ ዝም ብሎ የቆመ ሰው እኮ መቀመጥ ያስፈልገዋል። ዝም ብሎ መሄድም ሰው ቆም ማለት ያስፈልገዋል። ሰው ቆም ብለን ራሳችን የምናይበት ጊዜ እንዲሆን ነው ጳጉሜ። እኛም ስለ በጎነት እያወራን ነው። ቅድም አባታችን ሲያነሱ የነበረው ነገር መርገምት አይደለም አባቴ፣ መርገምት አይደለም። ይሄ ስለ በጎነት እያወሩ ሳይማር ያስተማረን ሕዝብ እያሉ እኮ ምን ያስቃል?
አይ እሷ ማጣፈጫ ነው። ሳይማር ያስተማረኝን ብሎ ሳይማር ያስተማረውን ሲያማርር።
በጎነት፣ ስለ በጎነት እየሰበከ እግረ መንገድ ዘመዶቹን የሚሰበስብ safety net።
ግን ዛሬ እችን 5 ቀን እኮ ቃል ተገባብተናል።
ነቆራው እንዲቀር።
አዎ፣ ቅድምም ራሱ የመንግስት ባለስልጣን ምናምን ስትል ላስቆ
አይ አረ ላፕቶፑን በተመለከተ ነው።
ብትሬን እጠቀማለሁ።
መዶሻ ይዘህ መልእክት አለን እያለኝ ነው አሌ። መልእክት አድምጠን ተመልሰን እንመጣለን። የተከበራችሁ አድማጮች ደውሉ፣ ሀሳብ አስተያየቶቻችሁን ስጡ። 6804 ላይ ከዚህ ጎልማሳ ጋር አብራችሁ መስራት የምትፈልጉ creative የሆናችሁ ካላችሁ ደግሞ አብራችሁ መስራት የምትችሉበትን እድል ማመቻቸት እንችላለን። እኛ ድልድዮች ነን። ልክ እንደ ጳጉሜ ድልድይ ነን። መስራት የሚፈልግና ማሰራት የሚፈልግ አካልን እናገናኛለን። በዚህ አጋጣሚ ይሄንን የፈጠራ ባለሙያ ተጠቀሙበት። እንደ ሀገርም ሀብት ነው። አንዳንድ ሀብቶች ዝም ብለው ይባክናሉ። ከመባከናቸው በፊት ልንታደጋቸው ይገባል። የተከበራችሁ አድማጮቻችን፣ በነገራችን ላይ ይመለከተኛል የሚለውን ማን እንደሰራልኝ ነግሬሃለሁ።
አውቃለሁ።
በክረን
በክረን
ፕሮግራምን ስለምወደው ካልመጣህ አለኝ። Okay ብዬ እኔ ሄድኩ። ደግሞ ምፈራ መስሎ ነው ሄድኩ። ዝም ብዬ ሲሄድ እዚህ ጋር ነው ያለሁት አለኝ። የት ጋር ነው ያለኸው? መጀመሪያ አይነ ስውር አልመሰለኝም ነበር። ከዛ እዚህ ቦታ ነው እየጠበቅኩ ያለሁት አልኩት። አይ እዚህ ጋርና ከሰው ጋር ነው አብሬ የወጣሁት አለኝ። ሄድኩና አገኘሁትና በጣም ደነገጥኩ። ከዛ በኋላ ምን እንደሆነ ግን እነግርሃለሁ። አንድ አድማጭ አለ። ሄሎ
ሄሎ ማሜ፣ እንደምን አደራችሁ? ታሜ ማሜ።
አለን አለን፣ ሁሉ ሰላም፣
ሁሉ ሰላም። ሳምሶን ከሰበታ።
ምን እንስማ ሳሚዬ?
ሰላም ነው፣ ዛሬ በበጎነት ቀን በቃ በጎ የሆነን ሰው አቀርበሃልና እኔ በጣም እኛ በጣም ተስፋችን እንዲለመልምና በጣም በብዙ መንገድ እንድናስብ ርቀን እንድናስብ ማሜ ትልቁን አስተዋጽኦ እያደረግክ ነውና እኔ ዛሬ በጣም የሰማሁትን ነገር ማመን እስኪያቅተኝ ነውና እንዲህ ከቴክኖሎጂው ጋር ተዋውቁ በደንብ ተምረናል ብሎ እንግዲህ competent ነኝ ከሚለው ሰው ያላየነውን ነገር አሁን እንግዲህ ይሄ እያየን ያለው ነገር ደግሞ ይሄ ነውና እንዲህ አይነት ነገር ስታይ እንግዲህ የቱን ያክል initiate እንደሚያደርግ ልነግርህ አልችልም።
ሁሉ ሰላም፣ ሁሉ ሰላም።
እና በጣም ምርጥ የሆነ እንትን ነው። እስቲ ለዓይነ ስውራንስ እሱ ምን አይነት እንትን አለው ይሄ ቴክኖሎጂ የቱን ያክል አሁን እኛ በጣም እንድንጓጓ አድርጎናልና እኔና እንግዲህ ታሜም ስቱዲዮ ውስጥ ሆኖ እየተቁነጠነጠ ነው እንደኔ ይመስለኛል። እየሰሙ ያለሁት በጣም በጣም በእንትን ባለ ስሜት ነውና ማሜ በጣም ነው ደስ የሚል ሀሳብ ነው ዛሬ እየቀረበ ያለው። በጎነት ከዚህ ይጀምራል። በጣም ምርጥ የሆነ ዛሬ ደስ የሚል በጎ ሀሳቦችን የምናስብበት እስካሁን ድረስ በጎ አስተሳሰብ ኖሮን የማናቅ ደግሞ ዛሬ የምንጀምርበት እለት እንዲሆን እመኛለሁ። ማሜ ስልኬ ትናንት የተቀመጠ መስሎኛል።
አሜን አሜን።
ካልሆነ ደግሜ ላስቀምጥ ነው።
አለ ተቀምጧል፣ ተቀምጧል፣ አለ ስልክህ አለ። ደውላለሁ ስወጣ።
እሺ እሺ ማሜ አመሰግናለሁ።
እሺ thank you። እሺ ምርጥ ሀሳብ። በነገራችን ላይ በክረን ማንሳት የፈለግኩት ዛሬ በጎነት ቀን አይደል? በራሱ ተነሳሽነት ይሄንን የይመለከተኛልን instrument በራሱ ወጪ፣ በራሱ ስቱዲዮ፣ በራሱ ድምጽ። በነገራችን ላይ ይሄንን ከሰራ በኋላ ዝነኛ ሆኗል። አሁን ይቅናህ ብየው ነበራ፣ መርቄው ነበር፣ ለበጎነቱ መርቄው ነበርና ምንድን ነው የሆነው? ወደ ቤት ይዞኝ ሄደ። አይነ ስውር ነው ገና፣ በጣም የሚያምር ልጅ ነው፣ መልከኛ የሆነ ልጅ ነው። አብረን ገባን እሱ ስቱዲዮ። ስንገባ ስቱዲዮ አለች። እዚህ ነው የምሰራው አለ። እኔ የእውነት ነው የምልህ፣ ይሄ ማለት ማየት symbol ነው ብዬ የማያምን ሰው ነኝ እኔ። ይሄ አይን symbol ነው። ከዚህ ስቱዲዮ ውጪ ሌላ ቦታ ማየት አይችልም እኮ አይደል ታሜ? የኔ አይን አሁን እንደዚህ የማይበት አይን ብርሃኑ ከዚህ ስቱዲዮ ውጪ ሌላ ቦታ ማየት አይችልም። ከጀርባ ያለውንም ማየት አይችልም። Imagine ብቻ ነው ልታደርግ የምችለው። ኮምፒውተሩን ሲነካካ፣ keyboard ሲነካካ፣ አውጃ ነበረች ውስጥ የነበረች mixer፣ እሱን ሲነካካ sound ሲያስተካክል ሳይ ራሴን ቁጭ ብዬ እንድታዘብ አደረገኝ። ገብቶሃል? በድምፅ ብቻ ነው የሚለያቸው። እንደገና ደግሞ የድምፅ ፍጥነቱን አስበው። እኔ አልሰማም፣ እሱ ግን ይሰማል። Immediate ነው የሚያስተካክለው። እኔ ጎበዝ የድምፅ editor ነኝ። ግን በቃ ቁጭ ብለን አብረን እየሰራን በዚህ performance አንድ በአይነ ስውር በዚህ performance ሲሰራ ለመጀመሪያ ጊዜ አየሁ። ከዛ በጣም inspire ሆንኩ ማለት ነው። እንግዳ የነበረ እዛ ወስጄው እንግዳ ያድርጌው ነበርና ከዛ በኋላ በእሱ አማካኝነት ያገኘኋቸው ልጆች ነበሩ። በጣም በርካታ። እኔ የአይነ ስውራን ማህበር በአንድ ወቅት አምባሳደር ሆኜ ነበረ።
በድምፅ እየሄድኩ አንዳንድ መጽሐፎች አነብ ነበር እዛ እየሄድኩና በጣም ብዙ ወዳጆች አፍርቼ ነበረ። በተለይ ከዚህ ከቴክኖሎጂ ጋር ራሳቸውን እንዴት upgrade እንደሚያደርጉ፣ ለምሳሌ እዚህ አሁን Android የሆኑ ሞባይሎችን እንዴት access እንደሚያደርጉ ስትመለከት አንተ በደንብ አድርገህ ወደ ራስህ እንድትመለከት ያደርግሃል። በዚህ ላይ ደግሞ ለምሳሌ ታሜ አንድ ታሪክ እየነገረኝ ነበር። ከዚህ ቀደም እኔም ማውቃቸው አንድ ወይዘሮ ከዲጃ የተባሉ ከተወሰነ ጊዜ በኋላ እይታዎት ይጠፋል ተብለው ብሬል የሚማሩ እናት ነበሩ። አይነ ስውራን ማህበር ብሬል ይማራሉ፣ ያያሉ። ነገር ግን ከሆነ ጊዜ በኋላ እይታው ይጠፋል ተብለው ብሬል ይማሩ ነበር እና ሄድኩኝ እኔ እዛ ሲሄድ በጣም ቀና ሰዎች አሉ።
እውነት ነው፣ እውነት ነው።
በህይወት ዘመንህ መንገድ ያሻገረ ሁሉ እኮ በጎ ሰው ነው አይደለም ታሜ? መኪና እንዳይገጭህ፣ ድንጋይ እንዳይቀነፋህ፣ ጉድጓድ እንዳትገባ ያሻገረ ሁሉ እኮ በጎ ሰው ነው። እነዚህ ሰዎች ማመስገን ትችላለህ። ባይዘ
አዎ፣ የበጎ ሰዎቹ መኖር ነው። በተለይ ለእንደኔ አይነት አይነ ስውራን ለሆኑ ወንድምና እህቶች በጎ ማለት በጎ ሰዎች መብዛታቸው ነው እንድንኖር በተስፋ እንድኖር የሚያደርግ። ተማምነህ የምትወጣም አንደኛ ፈጣሪን ተማምነህ ትወጣለህ። ቀጥለ ሰዎች አሁን እኔ ሰፈሬ ላይ ታክሲዎች ያውቁኛል። እዛ ጋ ያሉ ሰዎች ያውቃሉ። ድንገት አንድ ቄራ ሲሻገር ወደ ሳር ቤት ሊሄድ ሲል ወዴት ነው የምትወስደው ብሎ ሰውየውን፣ አይ ወደ ሳር ቤት ነው ዛሬ ጉዞዬ አልኩት።
እነሱ ራሳቸው መለሱ።
አዎ፣ ማለት ወደ ሰውየው አሳስቶ የሚወስደኝ መስሏቸው ቆይ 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 እዛ አይደለም የሚሄደው አቁሞ ወዴት ነው ይዘው የምትሄደው ብሎ ጮሁበት። እዛ ጋር ያሉት ልጆች እና ደላሎችና parking የሚሰሩ ናቸው። ሮጦ ነው እንትን ያሉት። ማለት ሊተናኮለኝ ወይ የሆነ ነገር ሊያደርገኝ ቢፈልግ እንኳን እነሱ አዎ፣ አንድ ቀን ደግሞ እንደዚህ የካቲት ጋር መኪና በጣም ክላክስ አንባረቀ።
እነዛ በጎ ሰዎች አይፈቅዱለትም።
ሌላኛው መኪና አቁማ ወርዳ ሰውየውን ጥርግርግ አድርጋ እሱ አይነ ስውር ነው፣ አይ ቀስ ብለህ እንትን አትልም ወይ? በቃ እንደዚህ በጎ ሰዎች አሉ። የነዛ በጎ ሰዎች ነው
ብዙ ነገሮቻችን እንድናይ የሚያደርግን። አዎ፣ አድማጭ አለን። ሄሎ።
ሄሎ ታሜ።
አሎ ሳልን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምነው ቀደም ግን ታሜን ነው ያናገር።
አንቺማ አልሽ፣ እኔ በጎን ልግባ አጅሩን ለመሸቀል።
አይ ዛሬ ቀድሜ እሱን ላናግር የኔ ሰላምታ ደርሶ አያውቅም በሚል
ተቀብያለሁ። እናንዬ ተቀብያለሁ ሰላምታሽን።
ይቅርታ አድርገህልኛል።
አረግ አርግልሽ አርጌልሻለሁ። ተቀብያለሁ ሰላምታሽ።
አንበሳ አንበሳ ነሽ እኮ። እንዴት አደራችሁ? ሰላም አለይኩም ማሚሻ።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ?
እንዴት ናችሁ? አማን ናችሁ?
ሁሉ ሰላም።
የዛሬውን ሰውዬ የዛሬውን ጎልማሳ ልበል እኔም
አባዩ ችግር የለም።
አቡ አላህ ይጨምርልሳ።
አሚን አሚን።
አላህ ይዘይድልክ ያ ሐቢቢ።
አሚን።
አላህ ይዘይድልክ።
አሚን።
ስንቱ ተምሮ ከነ ዲግሪው ዲፕሎሙን ይዞ የሰው ድንጋይ ያሞቃል። አንተ በአንድ ሞባይል ይሄ ሁሉ እንትኖችን ጭነህ ላሐውላ። አሁንም አላህ ይጨምርልህ።
አሚን አሚን።
አሁንም አላህ ይጨምርልን። ለሌለውም ደግሞ አላህ ይወፍቀው፣ ቀልብና ልቦና አላህ ይወፍቀው። ድረድግ ድረድግ 3 7 ጊዜ ድረድግ አለች እናቴ። አንተ ተበርቶ ሰላም ብሏል አባቴ ብለህ ነበር አይደል? ይኸው እኔም ጨመርኩልህ። ለጠቅላላ ለሚዲያ ሰራተኞች፣ ለስራ ባልደረቦች የከበረ ሰላምታ ይኖረኛል። ለአመቱ ሰው ደግሞ እንዲህ ታሪከኛ የሆነ ሰው የምታቀርብበት አቅም ጉልበቱን አይቶ ማለፍን ሰምቶ መቻልንም ጭምር አላህ ይወፍቅህ።
አሜን።
ዛሬ የበጎነት እንትን ብለሃል። እኔ የማከራየው ማሜ አንድ ቤት ነው። ወረዳ 4 አዲስ ከተማ ክፍለ ከተማ እንትኖች ሲመዘገቡ እኔም ሁለቴም መዝግበው ሁለቴም ጸጥ ብለውኛል። አሁን ባለፈው ዱቄት ነው ምናምን ነገር እንትን ነበረ ይታደል ነበረ። ይሄ ሁሉ ቤት የምታከራየው እሱ አይደለችም ወይ ብለዋሉ። እኔ የወራሾች ቤት ነው። ሁሉም ይስማ። አሁን ዛሬ በሚዲያ ሁሉም ይስማ። እናኑ የምታከራየው ይሄ ሁሉ የምታከራየው ቤት የራሷ ነው ብለው ደምድመውብኛል።
ስራ ያላቸው፣ መተዳደሪያ ላላቸው፣ እነከሌ እነከሌ አልልህም። እዚህ ወረዳ 4 መሳለሚያ በሰው ላብ የከበሩ ሰዎች እያሉ ስንትና ስንት ድሃ ከኔ የባሱ ድሃ ሞላጫ ምንም የሌላቸው ድሃዎች በስማቸው እየተነገደ ነው። የምሬን ነው የምልህ። እስኪ እንደው ቤት ፈርሶባቸው አሁን ይኸው ብቻ ተው፣ እኔ በጎ ስራ ላይ ለስም ብለው ሚዲያ ላይ እንደዚህ ለቴሌቪዥን እንዲታዩ ወይም ሚዲያ ላይ እንዲሰማላቸው ብለው የሚያደርጉት ስራ ይሄ የሽፍንፍንና የድብቅ ስራ ቢጋለጡ ደስ ይለኛል። አንተም ደግሞ ሀያት አላህ ይጨምርልህ።
አሜን።
ማሜ፣ ታምራት፣ ኡመር፣ እዛ ሚዲያ ላይ የሚሰሩ፣ ስልክ ላይ የሚሰሩ፣ በአጠቃላይ የስራ ባልደረቦች ሁሉ የከበረ ሰላምታ አቀርባለሁ። የአመቱ ሰው ይበላል።
በጣም አመሰግናለሁ።
ኋላ ቀሪ ወሬ ነጋሪ አላህ ያድርገን።
አሜን አሜን አሜን።
ይህንን እሳት አላህ ያጥፋልንና ሰላም ሰጥቶን መጪውን ደግሞ እንደዚህ ቁጭ ብለን ታሪክ የምናወራ ሰዎች አላህ ያድርገን።
አሜን አሜን። አሜን አሜን። ሽክራን።
ከመንግስታችንም ቀልብና ልቦና አላህ ይወፍቀው።
አሜን አሜን።
ከኔ የጎደለ አምሽቶ ያነጋው ጌታ ሙሉ ያድርገው።
አሜን።
በርታ የኔ አንበሳ በርታ። እሺ።
እሺ፣ አመሰግናለሁ።
ለሌላው ድረስ በእናት በእናት።
አመሰግናለሁ በጣም።
በስሮ የሚጥልህን አላህ የያዝልህ።
አሜን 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 አሜን።
አንበሳዬ።
ሽክራን።
አንበሳ ነኝ።
እሺ እሺ። ሌላ አድማጭ አለን። ሄሎ ሄሎ።
አሎ ማሚ።
እንደምን አለሽ?
አለሁ። እንዴት ናችሁ?
ወለተ፣ ሁሉ ሰላም?
አለ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አደረሰን።
ሳምዬ ሰላም ነው?
እንዴት ነሽ ወለተ? አለሁ አለሁ፣ ሰላም ነው።
እንግዲህ እኔ ማሜ አሁን ደስ ያለኝ ምን መሰለህ፣ እንደ ደስ ያለኝን ነገር ልንገርህ።
እሺ።
አንተ ማለት ነው ፕሮግራም ናሲደህ ልክ መልእክት አለ ማስታወቂያ አለ ስትል ልቤ ይሞላል። በፊት በጣም ከፍቶኝ ነበር ማለት እና ስፖንሰር ላረጉት እሱም በጎነት ስለሆነ በጣም ነው የማከብራቸው። እግዚአብሔር ይስጥልን።
Thank you, thank you።
እንግዳችሁ እንዴት አደርክ ብያለሁ ወንድሜ፣ አንተም እንኳን አደረሰ።
እንኳን አብሮ አደረሰን ብያለሁ።
እንግዲህ በጎነት ስንሰራ ብዙ ነገር አለው። አሁን እየሰማን ነው እንግዲህ የሚባለው እና ለበጎነት ብለን ደግሞ በረከታችንም እንዳናጣ እፈራለሁ እኔ። ለምን በጎ ሰራለሁ ብለህ አንተ ሌላ ነገር ሌላ ውስጥ የምትገባ ከሆነ በረከት ግን አጥተህ ከፈጣሪም ጋር ትጣላለህ እና ይሄን ነገር የሚያደርጉ ሰዎች ቢታረሙ ላለው እኔ አሁን እና እንዬም ስትናገር ነበረ፣ ከእሷ በፊትም የነበሩ ሲናገሩ ነበረ። እኔም በአካባቢ የማየው አለኝ። ግን አንተ በረከት ግን ታጣበታለህ እንጂ ጥሩ አይደለም። እንደዚህ አይነት ስራ መሰራት የለበትም ብዬ እላለሁ። በጎ ደግሞ የሚያደርጉ፣ የታመሙትን የሚጠይቁ፣ የሚያሳክሙ፣ ብዙ ስራ የሚሰሩ ልጆች አሉ። ደግሞ እነሱን እድሜ ያርዝምልን ያስፋልን እላለሁ። ወንድሜን ደግሞ ማለት ነው አንተ ጎበዝ ነህ፣ ጀግና ነህ፣ ተስፋ ሳትቆርጥ እንግዲህ የመጣበትን challenge ሁሉ እየነገርከን ነበረ። ይሄ ለማሜ
እየሰማንሽ ነው።
አዎ፣ የመጣበትን ሁሉ እየነገርከን ነበር እና ይሄን ሁሉ አልፈህ ለዚህ ደረጃ ደርሰሃል። እኔ ጥያቄ ልጠይቅህ።
እሺ።
አሁን ማለት ነው ወጣቶቹ digital marketing ኡን አልተጠቀሙበትም። ለምን አልሰሩበትም? ሌላ ነገር እያዩ ሌላ ውስጥ እየገቡብን ነው እና እነሱን እንደው በየትምህርት ቤቱ እየሄድክ ብታስተምር፣ በየዩኒቨርሲቲው ሂደህ አጠቃቀሙን ብትነግራቸው ለአንተም እንደው በረከት ታገኛለህና እንደው እንድታስተምራቸው ፍቃድህ ነው ወይ ነው? በጣም አመሰግናለሁ። ጀግና ነህ፣ በርታ፣ ጠንክር እላለሁ። አይዞህ፣ እግዜር ይስጥልኝ። ማምዬ ደህና ዋሉ።
በጣም ነው የማመሰግነው። Thank you። ወለተ ያነሳችው የ volunteer ስራ ነው። የ volunteer ስራን በተመለከተ እንግዲህ አንተ ትመልሰዋለህ። እንደዚህ ያሉ በተለይ የዚህ የ digital marketing ን በተመለከተ digital marketing ላይ በጣም ብዙ ስራዎች ይሰራሉ። የዓለም ገበያ አሁን በ digital marketing ነው የሚመራው። ግን ከዛ በፊት አድማጭ አለ። አንድ አድማጭ እናስገባና የእኛን ጥያቄዎች አንድ ላይ አያይዘን እንመልሳለን። ሄሎ።
ሄሎ አሚ።
አቤት።
ደህና ነው ወይ?
አለው አለው። ከኋላ ሬዲዮ አለ።
ዘጋሁልህ።
እሺ እሺ።
እንዴት ናችሁ?
ሰላም ነው። አስር አለቃ።
አለን አለን አለን። ሰላም ነው
አለን።
እንዴት ይዞሃል የ2014 የጳጉሜ 1?
2014ን ልሸኝ እንደ አንድ 4 ቀን ነው የቀረኝ እንግዲህ።
አዎ።
ከዛ በኋላ ደግሞ 2015 የድልና የብስራ ማለት የብልጽግና አመት ነው የሚሆነው። ይሄንን እንተማመን።
እሺ።
ጠላቶቻችን ተወደደም ተጠላም የ2015 የህልውናቸው መጥፊያ ነው የሚሆነው። ሰላም ናችሁ እናንተ ግን?
ሁሉ ሰላም፣ ሁሉ ሰላም።
እንግዳችሁንም በጣም በእውነት አመስግኑልኝ። እንዲህ አይነት የተማረው እውነት እንደተባለው የተማረው ቁጭ ብሎ ወንበር የሚያሞቅ በምንም የሌለው ግን እንዲህ አይነት ስራ ይሰራል። ምን አለበት የተማሩት ይህን ሰምተው ምን አለበት እነሱስ ለበጎ ነገርም ይሁን ለምንም ነገር የተማሩበትን ስራ ተግባራዊ ቢያደርጉት። ይሄን ነው የምፈልገው እኔ። ብታምንም ባታምንም አምኔ ግን ይቺ ሀገር የትም ተብሎ ምንም ተባለ ምንም ተባለ ምንም ተባለ አሸናፊነቱ እንደሆነ የዚች ሀገር ነው። እግዚአብሔር እሱ ፈጣሪያችን ይችን ሀገር ጥሎ አይጥላትም። ማንም ቢል ምንም ቢል ምንም ቢል ሄዶ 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 መጨረሻ ላይ የራሳቸው ውድቀት ነው የሚሆነው እንጂ ኢትዮጵያ አትወድቅም። ኢትዮጵያ እስከምንጊዜውም ድረስ ፈራ እግዚአብሔር የእናቱ የአስራት የኩራት ምድር እስከሆነ ድረስ ምንም ነገር የሚመጣባት ነገር የለም። እና በእናንተ ደግሞ በዚች ምድር ላይ እስካላችሁ ድረስ የምትሰሩት ስራ እውነት የልጅ ልጅ ታሪክ ወደፊት መዝግቦ የሚያስቀምጠው ነውና ይሄንን በእውነት አሁን የምትሰሩትን ስራ እግረ መንገዱን አሚ በእውነት ሰው መቼም ሁላችንም ሂያጆች ነን። እዚህ ምድር ላይ ብዙ ጊዜ የምንቆየው ምናልባት የተወሰነ ይሆናል። ግን ይሄንን ታሪክ የሚቀመጥበትን መንገድ ብታመቻች፣ ምክንያቱም ይሄ ስራ ቀላል ስራ አይደለም። ታምንም ባታምንም የምትሰሩት ስራ ወደፊት የሀገር ታሪክ ነው፣ የሀገር መሰረት ነው ብዬ አምናለሁኝ። በማንኛውም ስራ ላይ በማንኛውም ሂደት ላይ የምታደርጉት እንቅስቃሴ በእውነቱ ለዚች ሀገር ከፍተኛ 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 ታሪክ ነውና ታሪኩ ተመዝግቦ የሚቀመጥበት መንገድ ቢኖር። ሌላው አንድ ስራ ዛሬ ሰርተነው ነገ ጠዋት ምናልባት ሊረሳ ስለሚችል ይሄንንም ሁሉን ነገር ከእንትናችሁ ጋራ አያይዛችሁ ታሪክ ነውና እንደ document ታስቀምጡት ያንን ነው ለማለት ነው። በተረፈ አይሚ ባለፈው በጣም አዝኜ ነበረ። በዚህ በቢሮአቸው ጉዳይ በጣም ከፍቶ ነበረ እና እግዚአብሔር የተመሰገነ ይሁን። አሁን ደግሞ ለጊዜው መቼም እዛው ገብታችሁ ስራችሁ ላይ ናችሁ ያላችሁት። እግዚአብሔር አሁንም ይርዳችሁ።
አሜን።
እግዚአብሔር የእነዚህን የክፉዎች ዓይን የያዝላችሁ።
አሜን።
አሜን።
አይሚ በእውነት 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 የምትሰሩት ስራ አሁንም ቢሆን እድሜ ጤና ይስጣችሁ ለእናንተ።
አሜን።
ለዚች ሀገር የምታደርጉትን አስተዋጽኦ እግዚአብሔር እሱ አሁንም ይመልከተውና እግዚአብሔር ውለታችሁን ይክፈል ብዬ ለማለት ነው።
አሜን
አዲሱ ዓመት የብልጽግና የድል የብልጽግናና የሰላም ዓመት ይሆንልናል።
አሜን።
እንዳንጠራጠር።
አሜን።
እግዚአብሔር ከእናንተ ጋር ይሁን። በርቱልኝ። እሺ።
አሜን አሜን። እኔ አባት
እሺ። አስር አለቃ አየለ ተገኔ ካለም ገና
በጣም ነው የማመሰግነው። Thank you።
እሺ እሺ። ቻው። ሰላም ዋሉ።
ጸሎት ልብ ይሞላል፣ እድሜ ያረዝማል። ትልልቅ እድሜ ያላቸው ሰዎች ከህይወት ከልምድ ከፈጣሪያቸው ጋር የተግባቡ የተስማሙ ሰዎች ጸሎት ሲያደርጉልን እጃችንን ከፍ አድርገን አሜን የምንለው በምክንያት ነው እና በጸሎታችሁ አስቡን ለማለት ነው። አድማጮች ስለ ሰራኸው ስራ እናውራና app ዋ ላይ website ኡ ላይ interview ያደረግካቸው በጣም በርካታ ሰዎች አሉ። App ዋን ግን ለምንድን ነው የሰራኸው? በጣም እኔ ያው እኔ እናንተ በግል ስላወራን አውቃለሁ፣ ግን አድማጮቼ ቢያውቁልኝ ብዬ ስለማስብ
ግን ከዛ በፊት website ኡ ምን ያህል ሰዎች ጎብኝተውታል?
7 ዓመት ቆይቷል።
Okay።
7 ዓመት ቆይቷል። ከ7 ዓመት በኋላ ነው down የሆነው። እንግዲህ ከ2000 ጀምሮ እስከ 2007 ድረስ survive አድርጓል website ኡ። Still ደግሞ አሁን ሌሎቹ down ሲያደርጉ ከነ ሙሉ ለሙሉ off ይሆናሉ። አድማጭ አለ። Hello።
Hello ጌቴ፣ ሰላም ናችሁ?
አቶ ሰለሞን እንደምን አለ?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን።
እንኳን አደረሰ ብያለሁ።
እንኳን አብሮ አደረሰን። ሰላም ነው?
አለሁልህ። እንዴት ነህ?
አለን። እንግዲህ ምንድነው ዛሬ ስለ በጎነት እየተነሳ ነው እና በጣም አሜን። አንተንም ቢሆን ደግሞ ሁላችሁም እየሰራችሁ ያላችሁ ስራ ትልቅ በጎነት ነው። በጎነት እንግዲህ የጭንቅላት ስራ ነው። ያው ጭንቅላት ስራ ወደ በጎነት የሚመራው እና በተለይ የሚሰሩትን ሰዎች ማመስገን ደግሞ ትልቅ ነገር ነው። እየሰራ ያለ ነገር እናንተ ባይገለጽም ለእኛ የተገለጸ ነው። በጣም ትልቅ በጎነት እየሰራችሁ ነው ታምራትም አንተ። ስለዚህ በአንተ አይነት መንገድ እንድንሄድ ራስ መጨት ይገባናል ብዬ አስባለሁ። እኔ ማለት ነው። እኔ አሁን ከእናንተ የተማርኩኝ ነው። አንዳችን አንዳችን ስንማር በጎነት እያበለጸግን እንሄዳለን ማለት ነው። ይሄንን ባህሪን ይሄ ነገር አይቀይርብህ።
አሜን።
ሁሉ ጊዜ የምትሰሩት ስራ ለበጎነት የምታደርጉት ነገር ሁሉ ሁሌ አብሯችሁ ይኑር ብዬ በጣም አመሰግናችኋለሁ። እና ዛሬ ደግሞ ከመቼው እዚህ እንደደረስክ እኔ እንጃ እንጂ እንደ ጣቢያ ላይ ሰምቼ ነበረ። ዛሬ ጠዋት እስከ 5 ሰዓት አካባቢ የሆነ ፕሮግራም ላይ ሰምቼ ነበር። እዛ ፕሮግራም ላይ ያደረግከው ልክ ነኝ አይደለም?
አዎ ልክ ነው። 97.1 ላይ።
አዎ፣ እዛ እንደው የስራ ጉዳይ ሆኖ ተመልሰህ ወደዚህ መጣ እንጂ እዛ ላይ የሰራው እና የነበረውን ቃለ ምልልስ የሚገርምና የሚደንቅ ነበር። የሚገርምና የሚደንቅ እንደው የስራ ጉዳይ ሆነ ወደዚህ መጣ፣ ወደ ጣቢያ መጣ። እዛው እንደው ቢያልቅ ኖሮ በጣም ብዙዎቻችን እዚህ ተሰብስበን እያዳመጥን ነበረ። እንዲህ አይነት እውቀት ያለው ጭንቅላት ያለው እንደዚህ አይነት አስተዋጽኦ የሚያደርግ ጋዜጠኛ ሁሉን ነገር በሚዲያ ብቻ ሳይሆን በዛ ሚዲያ ላይ ነጭ ነጩ መናገር በጣም ተገቢ ነው እና አሜም አንተም የምታደርጉት በጎነት እግዚአብሔር ውለታችሁ ይክፈላችሁ። ደግሞ በጎነት ሲዘራ በኋላ የሚቀበል በኋላ እግዚአብሔር የሚሰጠው ነገር አለ። ይሄንን ባህሪያችሁን አይቀይርባችሁ። በጎነታችሁ ለዘላለም።
በጣም ነው የምናመሰግነው። Thank you። እሺ ቅድም ያነሳሁት ሀሳብ አለ፣ እሱ ላይ እናውራና website ኡን በተመለከተ እንግዲህ በጣም ብዙ የተከበራችሁ አድማጮች ዘግይታችሁ ሬዲዮናችሁ እንደከፈታችሁ ጣቢያው አዋሽ 90.7 ነው። ፕሮግራሙ ይመለከተኛል ኢትዮጵያ ነው። ታምራትና መሐመድ ፕሮግራሙን እያዘጋጀን፣ አለኝ ቢተውና ሙጃሂድ ደግሞ ቴክኒኩን በኢንጂነርነት እየተቆጣጠሩ ይገኛሉ። የእናንተንም የአድማጮቻችን ስልክ ከኛ ጋር እያገናኙ ነው። 6804 ላይ እንደዚሁ text ማድረግ ትችላላችሁ። እንግዳዬ በጣም ብዙ አድማጮች ሀሳቡን እየሰጡበት ነበረ። ተምረው ወንበር የሚያሞቁ፣ ተምረው ድንጋይ የሚያሞቁ፣ ተምረው በየጫት ቤቱና መጠጥ ቤቱ ጊዜያቸውን የሚያሳልፉ ወጣቶች በበዙበት ጊዜ በዘርፉ ላይ በነገራችን ላይ እኔ መማር የሰው ልጅን አእምሮ ለምሳሌ ዩኒቨርሲቲ ገብቼ ስወጣ እኔ መሐመድ መጻፍና ማንበብ ችለሃል ተብዬ ወረቀት ተሰጥቶኛል። አብዛኛውን ነገር የተማርኩት ከህይወት ነው። አብዛኛውን ነገር ብዙ ነገር ያስተማረችኝ ህይወት ናት እንጂ ዩኒቨርሲቲ ላይ ገብቼ የተማርኩት ነገር አይደለም። ዩኒቨርሲቲ ላይ በሆነ ነገር ላይ specialize ልታደርግ ትችላለህ። ታምራት አሁን ምንድን ነው የተማርከው ስትባል ይናገራል። Political science ተምሬያለሁ ይልሃል። በዛ ዘርፍ ላይ ትንሽዬ ንባቦች ይኖሩታል። ማንኛውም ሰው ተነስቶ በዛ ዘርፍ ላይ ማንበብ እስከቻለ ጊዜ ድረስ specialize ሊያደርገው ይችላል ማለት ነው። ህይወት ግን የሚያስተምር ቀላል ነገር አይደለም እና ብዙውን ከህይወት የተማርክ ይመስለኛል አንተ። በተለይ ደግሞ በጣም የገረመኝ ብዙ ሰው ታሜ በጣም ብዙ ሰው ገንዘቡ ላይ focus ያደርጋል። የዛሬው እንግዳችን ገንዘብ ላይ አይደለም focus ያደረገው፣ ለሰዎች ምን ይጠቅማል፣ የሰዎችን ታሪክ እንዴት ላቆይ። የጻፍካቸው መጽሐፎች ንገረን እስቲ።
እንግዲህ የጻፍኳቸው መጽሐፍቶች አንድ አምስት ናቸው። የመጀመሪያው ትርጉም ነው። በ1994 ላይ ነው እንትን ያደረኩት።
ምን ይላል ርዕሱ?
የሚነጥቅ አውሎ ንፋስ የሚል ነገር ነው። የመንፈሳዊ አዎ፣ አዎ።
መንፈሳዊ ነው። የሚነጥቅ አውሎ ንፋስ። እሺ።
ከዛ በኋላ ጠንካራዋ እመቤት የሚል አንድ የግጥም መድብል ነው። በእርግጥ ርዕሱ ተቀይሮ ነው እንደዛ የሆነው እንጂ የነገው ሰው የሚል ነበረ መጽሐፉ። ከዛ አንድ ሁለት ሶስት ቅጽ የሚሆኑ አይፈራም ጋሜው ተብለው የተለያየ
ምን ላይ focus ያደረጉ ናቸው?
የምናባዊ ቃለ ምልልስ።
እስካሁን ድረስ የለም እኛ ሀገር ላይ ምናባዊ ቃለ ምልልስ
በዛ መልኩ የለም። በእርግጥ ግን የሪፖርተር ጋዜጣ ላይ እንደዛ አይነት ስራ የሚሰራ ሰው ነበረ። ግን እኔ ስሰራው አንድ አምድ ነበር አስታወስኩ።
አንድ አምድ ነበር።
እኔ በእርግጥ ስሰራው እሱን አስቤው አይደለም። እንደውም እኔ የራሴን ነው ዝም ብዬ ስሜቴን የተወጣሁት። በኋላ ላይ ሰዎች ካዩት በኋላ እንደዚህ አለ ምናምን ብለው ራሳቸው ጠየቁና አንድ ሰው እያስታወሰኝ ሪፖርተር ጋዜጣ ላይ እንደዚህ አይነት
ልክ ነው ምናባዊ ቆይታ የሚል አለ።
አዎ፣ ግን ይሄኛው ምንድነው በዓለም ላይ ከሚታወቁ ሰዎች ጋር ነው የኔ እንትኑ ምናባዊ።
ቆይታው፣ አዎ።
የዛኛው የሪፖርተሩ
Dialogue
የራሱና በቃ ወይ ከጠቅላይ ሚኒስቴሩ ጋር ምናምን ሊሆን ይችላል ካለው ከወቅቱ መሪ ጋር። የኔ ግን ምንድነው ከተለያዩ የዓለማችን ሰዎች ጋር፣ በዓለም ላይ ዝነኛ ከሆኑ ሰዎች ጋር ራሱን የቻለ ምናባዊ ቃለ ምልልስ አንድ ላይ፣ ሁለት ላይ፣ ሶስት ላይ፣ ማለት የመጀመሪያው ክፍል ላይ 10 ሰዎች አሉ። ሁለተኛው ክፍል ላይ 10 ሰዎች፣ እንደገና ሶስተኛው
በጣም ትልልቅ philosopher ኦችም አካተሃል።
አዎ አሉ። ዝም ብሎም እንደ ቧልት ነገርም አይደለም። እውነተኛ ታሪካቸው ላይ መሰረት አድርጎ እንደውም አንድ ጊዜ አንድ ከስዊድን ይኖር የነበረ ኢትዮጵያዊ ያን ነገር አይቶት ታሪክን ባጭሩ ያየሁበት መጽሐፍ ነው ምናምን የሚል አስተያየትም ሰጥቶኛል። ማለት በእያንዳንዱ ምናባዊ ቃለ ምልልስ ላይ ታሪካቸውን እያነሳው ነው ከነሱ ጋር ማወራው እንጂ ዝም ብሎ
Dialogue የተደረገ አይደለም።
አይደለም። እና ለጨዋታም ለምንም ተብሎ ሳይሆን ለትምህርታዊና ለማዝናናት ተብሎ የተደረገ እንትኖች የመጽሐፍ ስራዎች
ሁለቱ ገበያ ላይ ያልወጡ መጽሐፎች አሉ።
ሁለት ያልወጡ አሉ። እነሱ የሚገርሙ ነው፣ አልቀዋል።
አልቋል ሁሉ
እነሱ ላይ ነው የበለጠ ብቃቴን አሳየው ብዬ የማስበው። ከታተሙልኝ እንደነሱ በቃ ውስጤን በደንብ የሚገልጽልኝ ያለ መጽሐፍ አይመስለኝም።
ለማሳተም ምን ያዘ?
እንግዲህ አቅም የለኝም።
ፋይናንስ። ፋይናንስ የለም።
አዎ፣ እንጂ የአንድ ፍጡራኑና ዳሎጵያ የተሰኙ ዳሎጵያ የተሰኙ ሁለቱ መጽሐፍቶች ቢታተሙልኝ በቃ ከዚህ በኋላ ስነ ጽሁፍን ራሱ ባልሰራው አይቆጨኝም።
ዳሎጵያ።
በሁለቱ በጣም ስለተወጣው ማለት ነው። እንደውም የቀደሙትን ስራዎችን ያን ያህልም ሰው ባያስታውስልኝ እንኳ እነዚህ ሁለቱ ስራዎች ከታተሙ በጣም በጣም እነዚህ ሳይንሳዊና ፖለቲካዊ እንትን ነገር ናቸው።
ምን ላይ focus የሚያደርጉ ናቸው? Dialogue።
ቅይጥ የሆኑ፣ አይ dialogue ሳይሆን ልብ ወለዶች ናቸው፣ ግን በምርምር የተሰሩ ናቸው። በምርምር ማለት ትክክለኛ ምድራዊ ያሉ ነገሮችና እንደገና ለወደፊቱ ይመጣሉ ተብለው የሚታሰቡ ነገሮችን በተለያዩ መጽሐፍቶችን እንትን በማድረግ የራሴን ፈጠራ እዛ ውስጥ አካትቼበት በፊልም የምናውቃቸው አንዳንድ ነገሮች አሉ። ልክ የዛ አይነት እንትን አምጥቼዋለሁ። ወደ ፊልም መቀየር እንደሚችሉ አንዳንድ የገመገሙት ሰዎችም አንብበው ነግረውኛል። እና እንደዛ ይመስላሉ። ብቻ ሁለቱን መጽሐፍቶች የሚያሳትምልኝ
የንባብ ልምድህ እንዴት ነው?
በጣም ከፍተኛ ነው። ልጅ እያለሁ ነው የጀመርኩት።
ንባብ?
አዎ፣ ልጅ እያለሁ እንደዚህ በትምህርት ቤት አንዳንድ ስራዎችን ያው ማለት ተምረህ መጨረሻ ላይ እንደዚህ ሽልማት ምናምን ነገር አለ፣ እንደሱ አይነት ነገር ስለነበረ መጽሐፍ ስለሆነ የሚሸልሙን ያኔ በመጽሐፍ ራሴን እንትን አደረግኩት። ከዛ በኋላ በቃ መጽሐፍ እየገዛው ማንበብ ልምድ የሆነ ማለት በቃ ትንሽም ሳንቲም ሲሰጠኝ ወይ ደግሞ ለልብስ ተብሎ ገንዘብ ሲሰጠኝ ከዛ ላይ እየቆረጥኩኝ ለመጽሐፍ ምናምን እንደዚህ እንትን አደርጋለሁ። እንግዲህ ጋዜጣና መጽሔትም ደግሞ የማንበብ ልምዴ ከፍተኛ ነበር። ያው በእነሱ ነው ስራዎችን መስራት የጀመርኩት።
ራስን በራስን ያሳደግከው አንተ ራስን በራስህ?
አዎ፣ እውነት ለመናገር እንደዛ ነው። ግን ሁለት ሰዎች መርሳት የማልፈልጋቸው ሰዎች አሉ።
ይሄን ማንነት
ስነ ጽሁፍ ዓለም ውስጥ በደንብ እንድገባ ያደረጉኝ ደረጀ ከበደ፣ ደረጀ አበበና አዲሴ አማዶ የሚባሉ ሁለት የስነ ጽሁፍ ባለሙያዎች፣ እነሱ በእኔ ህይወት ውስጥ ትልቅ አስተዋጽኦ አላቸው። ስነ ጽሁፍ ላይ በጣም እንድበረታ በቃ ከወጣትነት ጀምሮ እነሱ ናቸው እንትን እያደረጉኝ እያበረታቱኝ ስራዎችን ጋዜጣ ላይ እንዲወጡ። በጊዜው እኔ እንግዲህ በእድሜ ያኔ 20 ቤት ገና 19 እያለሁ ነው የጀመርኩት። 19 ዓመት እያለሁ ገና ከ high school እንትን እንደወጣሁኝ ነው የስነ ጽሁፍ እንትን አንድ high school እያለሁ ነው የመጀመሪያዋን ጽሁፍ ጽፌ ጋዜጣ ላይ ይወጣልኝ። ያኔም የትርጉም ስራ ነበር እንትን የሞከርኳትና የአንድ ሰውዬ የህይወት ታሪክ እዛ ላይ ጽፌ ከዛ በዛ እየተለመደ እየተለመደ ወደ ፖለቲካውም እየገባው እዛ የተለያዩ አመታቶችን ብቻ በተለያዩ ጋዜጦችና መጽሔቶች ሰርቻለሁ።
ፖለቲከኛ ሆንክ እንዴ?
በጊዜው እንግዲህ ትንሽ እሳት በነበረበት ጊዜ ሞክሬያለሁ።
90ዎቹ አካባቢ ማለት ነው።
90ዎቹ ማለት ነው፣ እስከ 2002 ላይ ማለት ነው። ከዛ በኋላ ግን ያው ዲጂታል እንትኑ ወደዚህ እየወሰደኝ ሲመጣ ትንሽ እንትን ቀነስኩኝ። ከዛ በኋላ በቃ እንግዲህ ወደዚህኛው ደግሞ እየመጣሁኝ እንትን አልኩኝ ማለት ነው። እየተሳብኩኝ መጣሁኝ።
በኖርክበት እድሜ ለበጎነት ያባከንከው ምን ያክላል?
እንግዲህ እኔ በጎ ሰው ነኝ ብዬ አላስብም እውነት ለመናገር፣ ግን ክፉ ሰው ነኝም ደግሞ አልልም። በጎ ወይም መልካም ሰው ለመሆን እርምጃ መሄድ አለብህ። ከሰው ጋር ስላልተነካካ ወይም ጨዋ ነህ ስለተባልክ ወይም ደግሞ ይሄ ሰው በቃ በሰው ላይ መጥፎ አያደርግም ስለተባልክ መልካም ሰው ነህ ማለት አይደለም አይደለ? ስለዚህ እዛ ነገር ላይ መልካም ነገር ላላደርግ እችላለሁ ወይም በጎ ነገር ላላደርግ እችላለሁ፣ ግን ሰዎችንም አልበድልም። ሰዎች ላይም ክፋት እንዲሰራ አልፈልግም። ሰዎች ላይም የሆነ አንዳች በደል እንዲፈጸም በጭራሽ at least ይችን ነገር እንኳን እንደ ህይወት
የኢትዮጵያ ሕዝቦች ደግ ናቸው ክፉ አይደሉም የሚል አመለካከት አለ። እንደ ጥቅል እንደ ህዝብ
እዚች ላይ እውነት ለመናገር እኔ አገሬን እወዳለሁ፣ ኢትዮጵያን እወዳለሁ። ነገር ግን ኢትዮጵያኖች በጎ ናቸው የሚለውን ነገር ትንሽ እንትን ዳውት አለኝ።
ዳውት አለ።
ማለት እንደውም አስቸጋሪዎች ነን ብዬ አስባለሁ። ማለት ብዙ ሃይማኖታችንን እንወዳለን፣ ሀገራችንን እንወዳለን፣ ታሪካችንን እንወዳለን። ግን መልክ አንድ ባለፈው ዕለት እንደውም አንተ አንድ ስትናገራት የሰማኋት ነገር አለች፣ እኔም ልብ ውስጥ የነበረች፣ ኢትዮጵያኖች ሃይማኖተኞች ነን ግን መንፈሳዊያን ነን ለማለት ግን ይቸገራሉ ብለሃል። ያንን ሀሳብህን በጣም ነው የምጋራው። ምክንያቱም እንደዚህ አይነት ነገሮች በጣም ነው የሚቸግሩን። ሃይማኖተኞች ነን፣ ነገር ግን የመንፈሳዊ አይነት ባህሪ ግን አታይብንም።
ለምንድን ነው?
ስንከታከት በዓለም ላይ በጣም ያልታየ አይነት በደልና ሰቆቃ በምድር ላይ ያልታየ ነገር እዚህ ሀገር ውስጥ ግን እግዚአብሔርን እናመልካለን የምንል፣ አላህን እንፈራለን የምንል ስንጨፋጨፍ ካየህ ይሄ ትልቅ ጥያቄ ምልክት ውስጥ የሚገባ ነገር ነውና ትንሽ አስቸጋሪ ህዝቦች እንደሆን ይሰማኛል። በዛ ረገድ ላይ አሁን ያነሳችሁት ርዕስ በጣም ጥሩ ነው። በ2015 ላይ መሰራት ያለበት ነገር ነው ብዬ አስባለሁ።
ለምንድን ነው ይሄን ያነሳሁልህ?
የኔም አንድም ግን አንድ የፌስቡክ እንትኔ ላይ ለ10 ዓመታት የቆየች እንትን አለችኝ፣ slogan መፈክር ነገር፣ በጎ ሕሊና መልካም ስብዕና የምትላለች። ይቺ 10 ዓመት ሙሉ የተቀመጠች ነች እና ይቺን እንደ እንትን ይዣታለሁ ማለት አዎ፣ እንደ መርህ።
እንደ መርህ ማለት ነው። በጎ ሕሊና
በጎ ሕሊና መልካም ስብዕና።
መልካም ስብዕና።
አዎ።
ለምንድን ነው ይሄን ያነሳሁት ታሜ? ትላንትና ከስቱዲዮ ከወጣሁ በኋላ ከአንድ ጓደኛዬ ጋር እያወራን ነበርና ምንድን ነው በጎነት ወደ ጥንቱ እንመለስ ምናምን የምትሉን አለች። ምን ነው አልኳት። አይ እኛ እኮ ማለት ይሄ ነን አለች። አሁን ላይ ያለ ነው የክፋቱ ጥግ እሱ ነን። ምን እያልሽ ነው አልኳት።
ግልጽ እንነጋገር ከተባለ
ምክንያት አመጣች። አሚን ምንድን ነው አስረጂ ነገሮችን አቀረበች። በኃይለ ሥላሴ ጊዜ የኃይለ ሥላሴ አገዛዝ ረጋጭ ስለነበረ ያ ረጋጭ አገዛዝ በአጼዎችም ጊዜ አጼው ለሚመቸው አይነት አገዛዝ ይዞ ስለነበረ ይዞን ነበር አለች። በደርግም ስትመጣ እንደምታውቀው ነው፣ ወይ ፍንክች የለም፣ የሆነ ነገር ከተደረገ ይመጣል። በ TPLF ጊዜም ስትመጣ ልክ እንደዛው ነው። ታውቃለህ አይደል? TPLF ሌባ የረሸነበት ጊዜ አስታውሳለሁ።
ሲገባ
ከዛ አሁን ትንሽ ሰዎች የመናገር ልምድ እንዲያዳብሩ ነገሮችን ትንሽ ለቀቅ ማድረግ ሲጀመር እውነተኛው ማንነታችን ተጋለጠ።
በጣም ትክክል ነው። በጣም
ይሄኛው የኢትዮጵያውያንን ማንነት የገለጸ ነው ወይ ብዬ ጠየቅኩት። ለዛ ነው። ተከበራችሁ አድማጮች ስለ በጎነት እያወራን ነው። አብዱልአዚዝ የሰፈራው አስታወስከው? ባለፈው 3 ቤት ሰጥቶን ነበር። አንድ ቤት ሰጥተናል። በጣም ነው የማመሰግነው። ስለ በጎነት እያወራችሁ ስለነበረ ይሄኛው line ኡ ስለተያዘበት አብነትም እየደወለ ነበር። በነገራችን ላይ line ኡ በጣም busy ሆኖባቸዋል። ዛሬ አንተን ለማመስገን በጣም line ኡ busy ሆኖባቸዋልና በጎ ስራ እየሰራችሁ ስለሆነ ብሎናል። አድማጭ አለን። Hello
አያሌው ነኝ ከጴጥሮስ። እንደምን አረፈዳችሁ?
ደህና ደህና፣ እንደምን አለ?
ሰላም ነው።
በጣም ደህና። ውይይት ላይ ሀሳብ ልጨምር፣ የራሴን ሀሳብ ለማስቀመጥ።
እሺ።
Anyways ወንድማችን በጣም አድርጌ ነው የማመሰግንህ። ኢትዮጵያውያን ብዙ ጫጫታ ውስጥ እንኳን ብንሆንም በእንደዚህ አይነት በጎ ስራዎች ተስፋ የማንቆርጥ ነንና አስቸጋሪ ነገር እንኳን ቢገጥመን እንዳንተ አይነት ብርቶች ለሰው የሚኖሩ ለሰው የሚተርፉ ያላቸው ማለት በገንዘብ የሚለካ ነገር ብቻ አይደለም መኖር፣ ጊዜያቸውን፣ እውቀታቸውን፣ ሀሳባቸውን በበጎነት የሚያደርጉት ብዙ ዜጎች ስላሉ እንደዚህ በጣም ደስ ይለናል። እና በተስፋ መቁረጥ ውስጥ እንኳን እንዲህ አይነት ትልቅ ነገሮችን ስንሰማ እውነትም አሁን ትራኩ ላይ መሆናችንን በደንብ እንድናስብና ራሳችንን እንድንመለከት ያደርገናል። በጎ የሚሰሩትን ዜጎች በሙሉ ለማመስገን እወዳለሁ። እግረ መንገድ ለተሪዮ ሳይሆን ሌሎች አድማጮች ይህንን ሀሳብ ቢሰሙት መልካም ነው በማለት አንድ የሆነች ነገር ማስቀመጥ ፈልጋለሁ። እሱም by the way እኔ አዲስ አበባ ከተማ ውስጥ የሚኒባስ ታክሲ አሽከርካሪ ነኝ። አሁን ቆሜ ነው ማወራችሁ። ብዙ ጊዜ መደወል ፈልግና መኪና ላይ ያው ማውራት ስለማይቻል አሁን ጊዜ ሳገኝ ነው የደወልኩት። እኔ በምሰጠው የሚኒባስ አገልግሎት ውስጥ ላለፉት ዓመታት ለኦቲዝም ህጻናትና ቤተሰቦቻቸው እንደዚሁም ለአካል ጉዳተኞች የነፃ አገልግሎት ነው የምሰጠው። ይህንን የማደርግበት ዋነኛው ምክንያት እነዚህ ወገኖቻችን ሳንቲም ያጣሉ ከሚል እሳቤ ሳይሆን በተፈጥሮ ወይም በልዩ ምክንያት የደረሰባቸውን አደጋ ምንም ቢሆን ይህንን ሸክም ሀገር መሸከም አለበት፣ ይህንን ሸክም ሌሎች ወገኖቻቸው መሸከም አለብን። አንዳንዶቹ ታውቃለህ፣ የዚህ የኦቲዝም ህጻናት ከአስተሳሰብ ጋር በተያያዘ ብዙዎቹ አልጋ ላይ ቋጥረዋቸው ቆልፈውባቸው ነው የሚውሉትና እሱን ታግለው ልጆች ለማስተማር ወደ ትራንስፖርት ወደ ትምህርት ቤት ሲሄዱ ትራንስፖርቱ ደግሞ አንጭንም እያለ በጣም ብዙ ችግር ይደርስባቸው ነበርና normally ይህንን ታሪክ ለመቀየር እኔ አንድ የሆነች ጠጠር ማስቀመጥ አለብኝ በማለት ነው ስራው የተጀመረው። ይህን በማድረጌ እውነት ለመናገር ከሰዎቹ ከሚከፍሉኝ 5 ብር እና 7 ብር በላይ የአእምሮ ትልቅ እርካታ አለኝና ምናልባት ይህንን የሚሰሙ ታክሲ አሽከርካሪዎች በተለይ በዚህ በበጎነት ሰሞን በአዲስ ዓመት ምክንያቱም በትራንስፖርት ብዙ ህዝብ 2014 የተማረረበት ነውና እባካችሁ ለአረጋውያን፣ ለአካል ጉዳተኞች፣ ለዓይነ ስውራን፣ ለአቅመ ደካሞች፣ ለነፍሰ ጡሮች በተቻለ መጠን እንደው ከክፍያ ነጻ አገልግሎት ስጡ እንኳን ብዬ ባልልም ሲገቡ የሚመቻቸው አይመቻችሁም ከማለት የሚመቻችሁን ቦታ እንድታደርጉ ተራ አስከባሪዎች፣ ትራንስፖርት ቢሮ ሰራተኞች በዚሁ አጋጣሚ ይህንን እንድታግዙን መልእክት ለማስተላለፍ ነው። እግዚአብሔር ቢፈቅድ የፊታችን አርብ የአገልግሎት ቀን ነው። ለታክሲ ማህበራት ሀሳቡን አቅርበናል። ከ1000 በላይ የምንሆን ታክሲዎች በተወሰነች ሰዓት ውስጥ ህብረተሰቡን በነፃ ለማገልገል እንቅስቃሴ እያደረግን ነው። ይህንን የሚሰሙ ታክሲ ሹፌሮች እባካችሁ አንድ ቢያጆ፣ አንድ ነጠላ ቢያጆ የ5 ብር መንገድ የ7 ብር መንገድ ህዝቡን በነፃ በማገልገል ማህበራዊ ኃላፊነታችንን በመወጣት ወታደሩ ህይወቱን በሚከፍልበት እውቀት ያላቸው ደጋግ ልቦች ለሀገር ብዙ በሚሰሩበት ሁኔታ ውስጥ እኛ ደግሞ ካለችን አቅም አንድ ቢያጆና 30 ደቂቃ የበጎነት ስራ ሰርተን 2015ን ሁላችንም በደስታ እንድንቀበል ጉድለቶቻችንን እንድንሞላ እንድናደርግ ነው። ምናልባት ይህን ፕሮግራም የማይሰሙትም የሰሙት ላልሰሙት በማስተላለፍ በዘወትር እንቅስቃሴያችን ግን ለጠቀስኳቸው አካላት ለዓይነ ስውራን፣ ለአካል ጉዳተኞች ታክሲው የሚመረሩበት ሳይሆን የእውነት የሚገለገሉበት፣ በእርግጠኝነት ደግሞ የምነግርህ ታክሲ ውስጥ አገልግሎት የሰጠናቸው ሰዎች የሚመርቁት ምርቃት መሬት ጠብ የሚል አይደለም። እናንተንም በዚሁ አጋጣሚ አመሰግናለሁ። እኔ ትራንስፖርት ውስጥ ሆኜ አንድ የታክሲ ሹፌር ሆኜ ወገኔን ሀገሬን ለመጥቀም እችን ያህል በጎነት መስራት ከቻል ቢሮ ውስጥ ያላችሁ ሰዎች፣ ንግድ ውስጥ ያላችሁ ሰዎች፣ ሚዲያ ውስጥ ያላችሁ ሰዎች፣ መምህራን፣ የተለያየ ዘርፍ ውስጥ ያላችሁ የተከበራችሁ ሰዎች እያስተማረን በድህነት ውስጥ ሆኖ ዋጋ የከፈለልንን ሕዝብ ማገልገል አለብን። እናገልግል ብለን ስንል ከልባችን እናገልግል። አንዳንድ ቦታ በጎ የሚመስሉ በሌላ ቦታ በኩል ደግሞ ሕዝብ የሚያሳዝኑ ድርጊቶች ውስጥ ባንሳተፍ መልካም ነው። እግዚአብሔር ቢፈቅድ በሚቀጥለው ዓመት ብዙ የታክሲ ወዳጆች ጋር ሆነን ይህንን አገልግሎት ለማሳደግ እንሞክራለን። እችን ሀሳብ እንዳካፍል እድልም ስለሰጣችሁ እናንተንም አመሰግናለሁ።
ዘመንህ ይባረክ። በጣም ነው የምናመሰግነው። የአንተ አይነት በጎ ነፍሶች፣ የአንተ አይነት በጎ ሰዎች ስራቸውንም ጤናቸውንም ይባርክልን ያብዛልን ብለናል። ፈጣሪ ይርዳህ። እንግዲህ እሺ፣ ሌላ አድማጭ አለን። ሄሎ።
አለን አለን አለን።
እንኳን ደህና መጣ።
እንኳን ደህና ቆየ። 11ኛው ሰዓት ላይም እንግዲህ አብረው ሰራተኛ እያለው ስዩም ከጳውሎስ ገባና እኔም ወረፋ ያስና እንግዲህ እንደሱ አይነት በጎነት ይብዛ ብዬ ይሄን ድምፅ ሌላ ቦታ ሰምቼዋለሁ።
ገብተሃል፣ እንደምንም ብለህ ገብተሃል።
እንደ ያንተን ቅድም
እንበዛለን ብያለሁ እኮ።
አዎ።
ከመቼው ጨርሰህ እዚህ ተገናኘ ብሎ እኮ surprise አደረገኝ። ለማንኛውም አንተን ቀይሬ እኔም ቀብቼ የነበረ ባልተኬደበት መንገድ። ስለዚህ ደግሞ ይሄው እንግዲህ የመጨረሻዋ ማክሰኞ ነው። ቀጣይ በአዲስ ዓመት ስለምንገናኝ የያዛችሁት ርዕስም ሰሞኑን እንግዲህ በጎነት እንደዚህ ነው። ሁሉም ያቅሙን ከሰራ ሁሉ ነገር ጥሩ ይሆናልና እንግዲህ እናስባል 2015 አሁንም ዝናቡ የበረከት እንዲሆን፣ የሰላም፣ የብልጽግና፣ የአንድነት፣ ቅድም እንደተባሉ በጎነት ካለ ብቻ አይደለም ከሌለ ነው የምትሰጠው። ታክሲ ሾፌሮቹ እንዲህ ካደረግን፣ መምህራኑ እንዲህ ከሆነ፣ ጤናው፣ የሚዲያ ባለሙያ ቅድም እንደሰማሁት ሀገርን ለማስቀደም ሁሉም ኢትዮጵያን promote ለማድረግ በጎ በጎነቱን ካመጣን ሁሉ ነገር ያልፋል። ከኛ በላይ አይደለም እና ማሜም እንዳንተ አይነት ባለሙያዎች ሌሎችም ለሀገራችን ያስፈልጉናል። የትም ቦታ ላይ እንግዲህ መጪው ዓመት የጦርነት ሳይሆን እንደዚህ የመረዳዳት በጎ የምናደርግበት፣ የምናገለገልበት፣ ፍስሐ የሚያደርግበት፣ አንተም የጀመርከው ደግሞ የሀሳብ እቁብ ደብተር የተለያየ ነገር በዚሁ ሚዲያ ላይ መታችሁ አስተዋጽኦ እናድርግ ባልከው፣ ምክንያቱም አንድ ሰው የአንድን ሰው የአንድን ልጅ ተማሪ አንድ ደርዘን ደብተር contribute ማድረግ ቀላል አይደለም። የሁላችንም ችግር እንዲህ ከተዋጣን ሁሉ ነገር በጎ ይሆናልና በጎ በጎ የምናስብበት፣ በጎ በጎ የምናደርግበት፣ ዛሬ ደግሞ ለትውስት የዛሬ 64 ዓመት 62 ዓመት ጀግናው አበበ ቢቂላ በባዶ እግሩ ሮም ላይ ድል ያደረገበት ቀን ስለሆነ ይህን እያሰብን እሱ በባዶ እግሩ ድል ያደረጋት ኢትዮጵያን ያቆያል። እኛ ደግሞ እሱን ታላቆቻችንን ማመስገን ማሰብ አለብን። በአበበ ቢቂላ legend ኣችን ነው። እንደዚህ እንደዚህ በየወቅቱ ማን ከኋላ ያለውን እያሰብን እያስታወስን መዘከር ይኖርብናል። እንኳን ተወለደ እንኳን አስጠራልን። እንዲህ አይነት ደግሞ በዘመኑ ብዙ አበበ ቢቂላዎች በሁሉም መስክ ኢትዮጵያን የሚያስጠሩ ያስፈልጋሉ። መልካም ጊዜ ይሁንልን።
በጣም ነው የማመሰግነው አብዬ፣ ተባረክ።
አመሰግናለሁ።
ሰናይ ዘመን። በጣም የሚገርም ነው። ያሉን ጥቂት ደቂቃዎች ናቸው። ለእንግዳዬ ብሰጥ በጣም ደስ ይለኛል። በጣም በርካታ አድማጭ ነው ያለብህ፣ እየተደወለ ነው አሌ ተጨንቆ እያሳየኝ ነው። የመጨረሻ አድማጭ በኋላ ላይ ስንወጣ ምናልባት 2 ደቂቃ እንሰጣለን። እሺ ያንተን ሀሳብ ቀጥል። ቅድም ያነሳውልህ ሀሳብ አለ፣ በተለይ application ኗን ለምን እንደሰራ፣ ምክንያቱም በጎነትን ስለምታጋባ እቺ ሀሳብ ለብዙዎችም እንድንሸጣት ስለምፈልግ by the way በአዋሽ 90.7 ትልቁ ነገር ሀሳቦቻችንን የምንሸጥበትን መድረክ ነው። ድልድይ ብቻ መሆን ሳይሆን ሀሳቦቻችንም እና ሀሳብ እንድሸጥ 5 ደቂቃ ተሰጥቷል። ማንም አይናገርብን።
በጣም ነው የማመሰግነው። በጣም ለዚህም ማለት ይህንንም እድልም በእናንተ በኩል በማግኘቴ እጅግ በጣም ነው የማመሰግነው። እንግዲህ ከተነሱ ጥያቄዎች አንጻር ቶሎ ቶሎ ብዬ ልበለውና ከዛ ማመስገን መርሳት የማልፈልጋቸው ሰዎች ስላሉ እነሱን አመሰግናለሁኝ። ከወጣቶችና ቴክኖሎጂን አያይዞ የጠየቁት ጥያቄ አለ። እንግዲህ ወጣቶች ቅድም እንደተባለው አዎ ስልካቸውን በብዙ አይነት መልኩ የሚጠቀሙበት ከሆነ ብዙ ነገር ይሰራል። ፎቶ editing በማድረግ፣ video editing በማድረግ፣ ድምጽ በማስተካከል፣ የተለያዩ የጤና ራሳችንን የምንቆጣጠርባቸው ነገሮች፣ እንዲሁም ደግሞ ከተለያዩ የዲጂታል ስራዎች ጋር የተያዙ ነገሮችን መስራት የሚቻልባቸው ብዙ ነገሮች አሉ። እኔ እንኳ ከዚህ በፊትም አንዳንድ የምሰራቸውን የሙዚቃ ስራዎች በክሊፕ መልክም ልሰራ ስፈልግ በእንደዚህ አይነት መልኩ የምሰራበት ጊዜ አለ። በሞባይል ብቻ ማለት ነው፣ ያለ ኮምፒውተር ጋር ግንኙነት ሳይኖረው ማለት ነው። እና በእንደዚህ አይነት ነገሮችን እጃቸው ላይ ባለው እቃ በሙሉ ወደዛ ነገሮችን ቢቀይሯቸው ብዙ ነገሮቻቸውን ሊያሳጥሩ ይችላሉ ብዬ አስባለሁ። እና ለወደፊት እድሉ ሰፋ ያለ እድል ገጥሞኝ ከወጣቶች ጋር የምገናኝ ከሆነ እሱን ነገር እንትን ለማድረግ እሞክራለሁ። ነገም ደግሞ አንድ ጆርካ event የሚያዘጋጀው አንድ ፕሮግራም አለ። እዛ ላይም ስለጋበዙኝ እጅግ አድርጌ ነው ማመሰገናቸው አዘጋጆቹንም። እዛ ላይም ልታገኙ ትችላላችሁ። ልዩ ሙያ የተሰኘ የሞባይል መተግበሪያ ነው የሰራሁት። ይሄ ልዩ ሙያ የተሰኘ የሞባይል መተግበሪያ በሙዚቃ፣ በፊልም፣ በስነ ጽሁፍ፣ በኪነ ጥበብ፣ በቴክኖሎጂና በልዩ የፋሽን፣ የምግብ ባለሙያዎችን እንዲሁም ደግሞ የ event organizer ኦችን፣ የውበታ በርካታ ናቸው። Journalist ኦቹ በስነ ጽሁፍ ውስጥ የተካተቱት በርካታ ነው። በአንዱ ብቻ ወደ 50 የሚሆኑ ዘርፎች አሉ። እነዛ ሁሉ 50 ዘርፎች እስከ ዛሬ ድረስ ማግኘት የማንችላቸው ባለሙያዎችን በአንድ ላይ ሰብሰብ አድርጎ የያዘ ነው እና እነዚህን ሁሉ ባለሙያዎችን በአገራችን ውስጥ ብቻ ሳይሆን በመላው ዓለም በዚህ ዘርፍ ውስጥ የሚንቀሳቀሱ ተሰጥኦና ክህሎት ያላቸውን ባለሙያዎችና ከነሱ ጋር ተያያዥ የሆኑ ድርጅቶችን የሚያገናኝ የሞባይል መተግበሪያ ነው የተሰራው እና ይህንን መተግበሪያ እንግዲህ መነሻ ሀሳቤ ምንድን ነው?
መነሻ ሀሳብ ምንድን ነው?
እነዚህ ባለሙያዎች እስከ ዛሬ ድረስ በቀላሉ አይገኙም። ይሄ መድረክ ግን ሲመጣ እርስ በርስ እንዲገናኙና በቀላሉ ሸክማቸውን በሚያቀል መልኩ እንዲሰራ ስለሚያደርገው ማለት ነው። ሁለተኛ ደግሞ ምንድን ነው፣ አንዳንድ ባለሙያዎች ሀሳቡ መጀመሪያ እኔ ችግር ውስጥ ገባሁ።
እንዴት መጣልህ ሀሳቡ? ሀሳቡ ራሱ?
በምሰራበት ጊዜ አንድ ባለሙያ ማግኘት ቸገረኝ። ስለዚህ ያንን ባለሙያ እንደዚህ በጣም እየተቸገርኩኝ የምሰራ ከሆነ ለምንድን ነው ሌሎች ሰዎች እንዴት እንደዚህ እየተቸገሩ ለምንድን ነው የሚሰሩት የሚለውን ነገር በምንድን ነው SMS አይነት ነገር ለመስራት አሰብኩኝና ግን ዲጂታል እንትኑ በጣም ፍጥነት
ፍጥነት ስላለው
ፍጥነት ስላለው ወደዛ አይነት ነገር ለምን አልቀየርም አልኩና mobile application ለምን አልሰራም አልኩኝ። ግን mobile application ለመስራት የሄድኩበት መንገድ በጣም የሚያስቅ የሞኝ ድፍረት ማለት ይቻላል እንጂ mobile application መስራት በጣም በጣም አድካሚ ነው። በጣም አንድ ስራ ሰርተው ኮዱ እንኳ ቢፈርስብህ ብዙ ነገር በአንድ ጊዜ ይበላሻል፣ Damage ያደርጋል።
ያደርጋል።
አንዲት comma ሁለቴ ቅድም ተናግሬያለሁ ለቀውስ የደረስኩበት ጊዜ ነበረና እየሰራው እያለ comma እና full stop ን ተጠቅሜ ሁለቱን አዘበራርቄው ማለት ነው። በቃ በሱ ምክንያት ብቻ እንትኑ application ኑ crash ያደረገበት ሁኔታ አለ። እንግዲህ አስበው እና በውስጡ ደግሞ የምትጠቀመው የኮድ መዓት ጭንቅላትህን ነው የሚያዞረው በጣም። እና በእንደዛ ረገድ እየሄድኩ አዎ፣ ራሴ ነኝ።
Coding ኡንም ራስህ ነው የሰራኸው?
Full stack የሚባለው አይነት እንትን ነኝ። Front end ም back end ም whole መረጃውንም የምሰበስበው ራሴ ነኝ።
Database system ኡንም?
አዎ፣ database system ኡ የሚገርም connected ሆኗል። ግን አሁን መረጃዎችን በዛ በኩል እንዳልቀበል የሚያደርገኝ አንድ ችግር አለ። ያንን ችግር አሁን ልቅረፈው ብል ማለት ነው ሌላ ሌላ ሰበበኛ የሆነ ችግር ይፈጠርብኝ አዎ።
Sync ያደርጋል። Sync ያደርጋል ራሱ?
አሁን ምንም አዎ።
Synchronize አለው?
ግን ምንድነው ችግር ይሄ ወደ እንትን እንዳይፈጠርብኝ ስለሰጋው ነው። ወደ ምንድን ነው አሁን ይሄኛውን ላስተካክለው ብል እንደገና ደግሞ application ኑ crash አድርጎ ችግር ምጥ ውስጥ ገባውና በቃ ባለበት ይሄንኑ መረጃ ህብረተሰቡ እየተጠቀመ፣ አዎ፣ ከዛ
Feed እያደረግ ባለሙያዎች ግን አሳየህ?
አይ፣ አይተውታል።
እሺ፣ ምን አሉ?
አይደለም የኛ ሀገር ህንድ ውስጥ ያሉት ባለሙያዎች አይተው ስቀው ደውለውልኛል። ራሳቸው እነሱ ደውለው ማለት ነው። ይህንን አንተ ነህ የሰራው ምናምን አሉኝ።
ግን Application የሚባለው concept ራሱ ነበር አንተ ውስጥ?
አረ በጭራሽ አልነበረኝም። የሆነ ባለሙያ ጓደኛ ነበረኝና እዛ ሄጀ ይህን ነገር እስኪ እንትን በለኝ ስለው ሳቀብኝ። መጨረሻ እንዴ አይ እኮ አይሰራ ምናምን እንደዚህ አንተ በፈለግከው መልኩ ምናምን አለ። ግድ የለም ምን ይሰራዋሉ ቶሎ ይገባኛል አልኩት። ተሰላችና ከዛ ምንድን ነው በ3 ሳምንት ውስጥ ሰርቼ አሳየሁት። ሊያምነኝ አልቻለም። በተአምር ይሄ ሌላ አይነት እንትን ከሌለ በስተቀር ሊሆን አይችልም ምናምን አለኝ። ግን መጨረሻ ላይ በአንድ 7 ወር ያህል እዛ ቆየሁበትና በ3 ወር ውስጥ ደግሞ የተወሰነች መረጃ ሰብሰብ አድርጌ ከዛ ለቀቁት። Play Store ም approve ሲያደርገኝ ራሱ ምንም እንትን አላደረገኝም።
Play Store Approve አረገ?
Approve ሲያደርገኝ ራሱ ሌላም ጥያቄም አልጠየቀኝም።
Already እሱ approve ካደረገ?
በአንዴ ማለት አዎ፣ ሌሎች ሰዎች እንደውም 30 ቀናት ምናምን ይጠብቃሉ።
License ሆንክ ማለት?
እኔ 5 ቀን ብቻ ነው ያስጠብቀኝና በ5 ቀን ውስጥ እንደዛ ማግኘቴ በጣም ነው ያስደሰተኝ። እና በእንደዚህ አይነት መልኩ ነው የሰራሁት።
እሺ ታሜ።
አይ፣ እኔ እዚህ ጋር መነሻ ሀሳብ ምንድን ነው? የምታነባቸው መጽሐፎች አሉ ወይስ የምታያቸው ቪዲዮዎች አሉ?
በጣም ጥሩ ጥያቄ ነው።
ማለት ዝም ብለህ ብቻ እንትን አትልም።
አዎ፣ ትክክለኛ ቆንጆ ጥያቄ ነው። እንደዚህ ይህን ነገር እንትን ስል እኔ ቴክኖሎጂ ላይ እንትን የፈጣን ነው። አዎ።
አእምሮ አቀባበል
አዎ፣ የመጀመሪያ ጊዜ እንደውም ኮምፒውተር ምናምን እንደዚህ ስነካ የሚያስተምረን ነበረ። ስለዚህ Windows DOS ምናምን የሚባለውን ነገር እና አስተማሪው አይቶኝ በቃ አስቸጋሪ ልጅ ነው ምናምን ብሎ ማለት እያስተማረ እኔ ትኩረቴ ይሄ ወደ ሌላ ይሄዳል።
እሱ የሚያስተምረው ላይ አይደለም።
አዎ፣ ለምንድን ነው የማትሰማ እያለ ብዙ ጊዜ ስለሚበሳጭብኝ ነበረ። እና በእንደዛ አይነት ነገር ብዙ እንትን ብያለሁኝ እንትን በምማርበት ጊዜና
እዚህ አሁን ልዩ ሙያ ውስጥ አርቲስት አለ፣ ከ50 በላይ ባለሙያዎች አሉ።
የሙያ ዘርፍ ነው እንጂ በዛ ውስጥ አሁን ለምሳሌ አንዱ አርቲስትን ብቻ ዝም ብለህ ብትነካው ሰዓሊዎች ማአት ናቸው ያሉት።
የሙያ ዘርፍ፣ አዎ።
እንደገና ደግሞ በፊልም ረገድ ብትገባ ፕሮዲውሰሮች በጣም ብዙ ናቸው። ስነ ጽሁፍ ዓለም ውስጥ በጣም ብዙ ትላልቅ የሚባሉ በሙያቸው የካበተ ልምድ ያላቸው እዚህ ውስጥ ማለት የ application ኑን አካሄድ
ምንድን ነው አንተ የምታገኘው ክፍያ ጥቅም?
ለወደፊቱ ነው እንግዲህ።
ወደፊት።
በ advertisement ለመስራት ነው።
እኔ ግን እዚህ ጋር promise ላስገባ ነው፣ የራሴን ጥቅም ላስቀድም ነው።
ችግር ቅድም ጥያቄ አንድ ደቂቃ ነው ያለህ።
ለአይነ ስውራን ምን ልታደርግ ነው? አንድ ደቂቃ ነው ያለህ። እሺ።
እሺ።
እሱ ላይ በተለይ አሁን navigator የመንገድ ላይ ለምሳሌ አሁን አንዳንድ smart cane ብትሮች አሉ፣ white cane ኦች ዋጋቸውም ውድ ነው፣ እኛ ሀገርም የሉም። እነሱ ላይ ያለ smart application ኖች አሉ። በተለይ መንገድ ላይ የመንገድ እነሱ ነገሮች ላይ እስቲ ምን ታስባለህ?
እውነት ነው። እኔ እንግዲህ application ኑን የሰራሁት እነዚህ ባለሙያዎች እንዲገናኙ ነው እና እንግዲህ ለአይነ ስውራንም ቢሆን በሙያቸው ዘርፍ ሊካተቱ የሚችሉበት
ድምፅም ስላለው ማለት ነው።
Profile ነው። ግን እየቆየ ምንድን ነው ይሄ profile ብቻ ሳይሆን ጋለሪ ነገር ይከፈትበታል። ጋለሪው ምንድን ነው? የድምፅ፣ የምስል እና የቪዲዮ ነው። እዛው ሰዎች የሰሯቸውን የራሳቸውን ስራዎች እዛ ውስጥ ሄደው እንዲያስገቡና ህብረተሰቡ እነሱን እየ check እያደረገ ከእነሱ ጋር መስራት የሚችሉበትን መንገድ ነው የሚሰጣቸው። እና ለአይነ ስውራንም ይሁን ለምንም አሁን አሉ እኔ ውስጥ በድምፅ ውስጥ የተካተቱ የተራኪ ድምፅ ያላቸው እንትኖች እዛ ውስጥ ያሉ ሰዎች አሉ። ግን ማመስገን የምፈልጋቸው ሰዎች ስላሉ እነሱን ከዘለላችሁኝ እኔ ቅር ይለኛል።
አንድ ደቂቃ አለሽ።
በጣም በእውነት አዎ፣ በጣም በርካታ ሰዎች ናቸው ያሉኝ። ግን እንደው ከላይ ከላይ ቶሎ ለማስታውሳቸውን ልጥቀስ። ሰመረ ኪዳኔ፣ ገዛኸኝ ካሳ፣ ሞገስ ነጋሽ፣ ሰለሞን አያሌው፣ ወሰን ያሲል፣ መሐመድ ቆንዲ፣ ቶማስ መንግስቱ፣ ኧረ ቆይ በጣም ዶክተር መሀሪ ፍስሐ፣ ማረች በሬ፣ ስንዳይ ኪሮስ፣ ስንዱ ተካልኝ፣ ሚሚ ሲሳይ፣ ኤርሚያስ የሺጥላ፣ አንድነት አራጋው፣ እነ ሙላት በርሄ፣ ገብረ መድን በሬ፣
እንዳለ ሀገሩ ብዙ ሰው አለ የምታመሰግነው።
በጣም ብዙ ሰው ነው ያለው። እንደውም ያረጋችሁልኝን ቃለ መጠይቅ ዘላችሁኝ እነዚህን ሰዎች የማመሰግንበትን ሰፋ ያለ እድል ብትሰጡኝ
ችግር የለም። በሌላ ጊዜ ስለሚኖረን ቆይታ በዛ ቆይታ ላይ ማመስገን እንችላለን። የተከበራችሁ አድማጮች ስታደምጡ የነበረው ይመለከተኛል ኢትዮጵያን ነው። ለዛሬ የነበረን ዝግጅት የተከታተላችሁትን ይመስል ነበር።
ይመለከተኛል።
ይመለከተኛል።